በሚስትና በርስት አይመጣም አይደል? እኔ ርስቴ አባቴ ነው።
ሚስቴ ራሱ ልትረዳኝ አልቻለችም። በእውነት በጣም ውስጤ ተቃጠለ። እህት አለችኝ፣ ወደዛ አካባቢ ነበር የምኖረው። ለእህቴም ሳወራ በቃ እኔ አንድ ገዳም ሄጄ ልጥፋ ቅሹ ልጆቼን አደራ አልኳት።
ከአባቴ ጋር የምገናኝ የነበርኩ ሰውዬ ጭራሽ አልገናኝም። የእረፍት ቀን ጠብቀን ነው የምንገናኘው። እኔ ጓደኞች ምናምን ተውኩኝ እንደዚህ አይነት ነገር። ለምን የእረፍት ቀኔ ከአባቴ ጋር ነው። በቃ ሌላ life የለኝማ፣ ሌላ ቀን አላገኘውማ። ገብቶሃል?
ከተረፍንም አብረን እኔ እያለሁ እንዴት ትንከራተታል? አይዞህ አይ አይደለም እግዚአብሔር ገና እድሜ እኮ ለመንከራተት አላለኝም። እግዚአብሔር ቢል ነው ባይለኝ ነው እንጂ ተው የለም አለው። አይሆንም አለ። እሺ መኪና እንኳን ላንጣ፣ ዕቃዬን ላውጣ፣ ከመጣ መጣ ካመጣ እኛ በሰዓት ነው የምንሰራው፣ ጊዜ የለንም። እኔ ከካሳንቺስ መኪና እስከማመጣ ጣራውን ገነጣጥለው ጠበቁኝ።
At this time የኔ ሴት ተገኘች፣ አብሬያት አድጋለሁ። እሷም አምናብኛለች፣ አብረን እንደምናድግ ተማምነናል። ገብቶሃል? ሴት ልጅ ታነሳለችም ትገድልሃለች። እኔ የተማርኩት ይሄንን ነው።
እኔ ባንተ ኮርቻለሁ ባረከው ነገር። እሳቸው የሚያደርጉት ይሄንን ነው።
ጓደኛዬ ነው ቀለበቱን አሁን እንዲህ የሚሰጠው፣ የኔን እንዲከለልና እንዲያስቀምጥን፣ የእሱን ደግሞ brother እዛ ጋር ሄድና ዝም ብሎ በሸሉን ተቀብሎ ነገር አስቀምጠ።
ከዛ ታላቅህ ነው።
በቃ ሁሉ ነገር ተሸንፌያለሁ። በቃ አሁን ደክሜያለሁ፣ አውቄዋለሁ። ማደርገው ግራ ገብቶኛል። በቃ እሳ ላይ እንዳልሄድ ብዬ ነው። ምናልባት መኪና በልቶት ትጨነቃለህ ብዬ ነው።
እንቁጣጣሽ ኢትዮጵያ፣
እንቁጣጣሽ ዱባይ
የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል በዱባይ።
ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል።
በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ
ደግሞ የኢትዮጵያ የባህል ትርኢት አለ።
ቁንጅና ውድድሩ ባፈር ስሆን አንድ ያጣላል መጎራረሱ፣ እነ ሽዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣
እዮሃ አበባዬ አስቱዬ ፍልቅልቋ፣
የቀረብኝ ከዝች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም።
በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል።
ዱባይ ተሂዶ ሸመታ ግድ ይላላ ይቻላል። ሁለት ሻንጣ ጥም እስኪል ይፈቀዳል።
ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ።
በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል።
ለሁሉም መረጃ ለሲምባ ትራቭል ደውሉ።
0116 62 29 22 0988 38 38 38።
በአማራጭ 0953 44 40 00።
እንቁጣጣሽ ኢትዮጵያ፣
እንቁጣጣሽ ዱባይ
ከሲምባ ጋር።
እንደምን አላችሁ የተወዳጅ ተመልካቾቻችን? እግረኛ ፖድካስት
ኧረ ቆይ ቆይ እንደገና እንዲህ እያልኩኝ ነው እኔ ሳልስተካከል። እሺ ይሁን፣ ያው ያለ ነው። እንዲህ ስንትን ስል ምናምን ነው የገባሽው። አይ ይሁን።
ዛሬ
አንድ ሁለት ሳትይ ነው ካሜራ ላይ ያጣድሽኝ።
አንድ ሁለት ሶስት ጀምረናል። እንዴት ናችሁ ተመልካቾቻችን? እግረኛው ፖድካስት ጀምሯል። ተክለ ሃይማኖት አዳነና ቁም ነገር አህመድ በጋራ አብረናችሁ ነው።
የዛሬው እንግዶቻችን አሁን ጀምሬያለሁ በትክክል አዎ።
ቅድምም ጀምረሻል እኮ።
ጀምሬያለሁ።
ያም የሚያዩት ነው እኮ መቼስ አንቆርጥባቸውም ለኛ ለተመልካቾች።
እውነት ነው።
ሁሉ ነገራችንን ነው የሚያዩት። ግን ቋጥራሽ ነው መጀመር ከዚህ በኋላ። አንድ፣ ሁለት፣ ሶስት።
Stand by ሲል ካሜራ ማናችን ራሱ stand by ሳይል ነው ዝም ብዬ የጀመርኩት። ዛሬ እንግዶቻችን በጣም እኔ ልቤ ጓጉቷል ታሪካቸውን ለመስማት። ከዚህ በፊትም ቲክቶክ ላይ እና አንዳንድ ቦታ ላይ ዝም ብዬ ሳይ የሚያስደስት አይነት የሆነ በቃ የሚያጓጓ አይነት ህይወት ነው የሚኖሩት። ያው ብዙ እነሱ በኋላ የሚያወሩ ቢሆንም ግን ፍቅራቸው፣ አንድነታቸው፣ መተሳሰባቸው በጣም ያሳሳል እና ያንን ታሪክ ይዘን አባትና ልጅ እዚህ ስቱዲዮ ጋብዘናል። ተመልካቾቻችን በጣም እኔ excited ሆኛለሁ ወይም ደግሞ ጓጉቻለሁ ነው የሚባለው።
Excited ሁኛለሁ ማለት ጓጉቻለሁ። ጓጉንቸር።
አስተንትንልኝ።
ይሁን። እንኳን ደህና መጣችሁ እንግዶቻችን።
እንኳን ደህና
እንኳን ደህና
ዳንኤል ጌታነህና ጌታነህ መኮንን።
ዳንኤል ልጅ ነው።
አዎ።
ያው አባት በልጅ አይደል የሚጠራው። ስለዚህ ከልጅ የጀመርሽው ለዛ ነው።
አዎ፣ ያ።
ልጅን ስም ስትጠሪው ራሱ ልጅ ተተኪ ነው። ከዛ ደግሞ ዳንኤል ጌታነህ ሲባል የአባት ስም በዛው ይጠራል ነው እንጂ እንደ ወጉ አሳላፊ ብትሆኝ ኑሮ ከዳንኤል አትጀምሪም።
እሳቸው ናቸው የሚቀድሙት።
በነገርሽ ላይ ከአባት ነው የምትጀምሪው፣ በተዋረድ ነው። ግን እንኳን
ጋሼ እንደዛ ነው።
አዎ፣ እንደዛ ይመስለኛል።
ሼፍ ነዎት አይደለ?
አዎ።
ምን ምን ምግቦ ነው የሚጣፍጠው?
እንግዲህ የተለያዩ ሆቴሎች ሰርቻለሁ። የተለያዩ ሆቴል ሲሰራ ምግቡ የተለያየ ሊሆን ይችላል። በዶሮ አርስቶ ደስ የሚላቸው አሉ። አንዳንዱ ጋር ደግሞ ኮትሌት ስናዘጋጅ የሚወዱ አሉ። አንዳንዱ ቦታ ይወርድና ቦዘና ሽሮ ቸክቸክ ብሎ የሚመጣ የሚሉ አሉ። እንደየ
የወርድና
አዎ፣ እንደየሰው ነው።
የወርድና ያሏትን ቃል ያብራሩልኝ። ሽሮ ቦዘና ሽሮ መብላት መውረድ ነው?
መውረድ አይደለም። መውረድ ሳል አሁን ለምሳሌ ከእንትን ይወርድ ምን ነው ብለው የሚመልሱ እሷን ነው ብዙ ጊዜ የሚደጋግሙብን አይደለም።
የሚወዷት
አንዳንድ ሰው ባህሪ ምን አለ ያስመልሱናል። ከሰርተን ጋር ይሄ አልሆነም በጣም ወደ ላይ እየገነፈለ መውጣት አለበት በሚል ነገር
እሺ።
እንደው ወተን ሁሉ ምንድን ነው ምን ቅሬታ አለ ወይ ብለን በምናናግርበት ሰዓት በቃ ሸክላ የሚመጣልን እኮ በቃ ወደ ላይ እየገነፈለ ሲታይ የሚለውን ነገር ስለሚሰጡን ያው አንዳንድ customer እንደ ባህሪው ስለሚያዝም ያው የግድ ማስቀየም የለብንም። እንደዛ በሚለው መልስ እሺ ብለን ቆይ ግድ ያለ ችግር የለም በሚለው መንገድ እንደገና
አየሽ፣ ከሽሮ በላይ ይንተከተካሉ እነሱ።
አዎ፣ እንደ እንትናቸው እንደየ ባህሪያቸው እንደየ ባህሪያቸው።
ግን አባት እንደዚህ ሲሆን በጣም ደስ ይላል ጋሼ። ምክንያቱም እኔ አንድ ጊዜ አባቴ አሁን ሰው ከሌለ ረሃብ ነው የሚሞተው። አንድ ጊዜ ሽንኩርት ለመላጥ ለመክተፍ ፈልጎ እስከ ነቅርፊቱ የከተፈበት ጊዜ አለ።
አይሰሩም?
እውነቴን ነው የምልዎት። አዎ። እና አባት ደግሞ እንደዚህ በቃ ይሄ ኮቴሌቱ ይሻላችኋል አርስቶ፣ ሽሮ ይሻላችኋል ጥብሱ ብሎ ሲል በጣም ነው ደስ የሚለው። በጣም በጣም እድለኛ ነህ ዳንኤል።
በጣም።
አይደለም? አንተም ትሰራለህ ይመስለኛል።
እንዴ አዎ።
ሽሮ ነው ግን አንተ ስትሰራ ያየሁት።
ኧረ ብዙ አለ፣ አላየሽም ማለት ነው እንጂ በጣም ብዙ ምግብ አለኝ።
አይደል? የመጀመሪያ ልጃቸው ነህ?
አዎ።
እስኪ ታሪካችሁን የአባትና የልጅ ታሪክ እንዴት ነው? እንደዚህ አትለያዩም፣ በጣም ተጣብቃችሁ ነው ያላችሁትና እንደ መለስ ብለህ ልጅነትህ፣ አስተዳደግህ፣ ጋሼ ማን ናቸው፣ ዳንኤልስ የሚለውን ንገረን።
Father ማለት ከአባት በላይ እንጃ እኔ በቃል ልገልጸው የማልችለው situation አለ። እንዴት ብዬ እንደምነግርሽ አላውቅም። በሚስትና በርስት አይመጣም አይደል? እኔ ርስቴ አባቴ ነው። ማለት እንዴት አድርጎ እንዳሳደገኝ እኔ ነው የማውቀው። አንቀባሮ በነበረው time ምን ባለው time የሆነ እንትን ብሎ ያሳደገኝ ስለሆነ ዋጋውን በምንም ልተምን አልችልም። እንጃ።
አንቀባሮ ማለት አንተ ብቻ ነህ እንዴ ልጅ ወደ
በሰዓቱ እኔ ብቻ ነበርኩ ልጅ እና እንደ እንትን ግል ትምህርት ቤት ነው መማር የነበረው። ሳንዱች ምናምን ሁላ ሰርቶልኝ ይዞልኝ ይመጣ ነበረ ምናምን ነገር ከሌሎች ልጆቼ ለየት ምናምን ብልሽ ምናምን አይነት ነገር አለ አይደል? በቃ የምፈልገውን አይነት እንትን ነው ከሱቅ የምፈልገውን ነገር ውሰድና ሳምንት መጥቼ ሁለት shift ሶስት shift ምናምን የሚሰራበት time ነበር። በቀን 4 ሰዓት ምናምን 3 ሰዓት ነበር የሚተኛ። ገብቶሻል? ማለት እንዲህ አድርጎ ያሳደገሽን አባት እንዴት ነው አለመውደድ ነች?
ማለት በምን አይነት ተአምር ሊሆንም አይችልም። ገብቶሻል? እና እኔ በዋጋው ከመጣሽ እኔ ምንም ምንም ልሰጠው አልችልም። The best father፣ ገብቶሻል? ያ ነገር ስላለ እኔ እንጃ፣ ዛሬ ቀን ጥሎት ነው እንደዚህ የሆነው እንጂ እንደዚህ አልነበረም። በቃ እኔ ምንም ነገር ኖሮኝ ባረግለት ደስተኛ ነኝ። የአባትነት እንትኑ በምንም ሊተካ አይችልም።
አሁን ዝም ብለህ ወስደህ ምን ውስጥ ጣልከን መሰለህ? ሀዘን ውስጥ አይደል? ከአሁን ካለብበት አሁንም እኮ በጣም ደስ የሚሉ አባት ናቸው፣ ግርማ ሞገስ አላቸው። አሁን ያለበትን እንተውና ልጅነትህን፣ ከዛ ደግሞ አንተ ማን፣ አንተ ራስህ ዳንኤል ጌታሁን ማነህ የሚለውን እንደው ዘርዘር እያደረግክ አጫውተን። ዛሬ የእናንተን ታሪክ ልንሰማ ነው የመጣ ነው።
እሺ፣ ያው እኔ ዳንኤል ጌታነህ እባላለሁ። ትውልዴ እዚሁ አዲስ አበባ ነው የተወለድኩት። እዚችው 22 ጀርባ ፒኮክ መናፈሻ ውስጥ ነው የተወለድኩት። አደግኩኝ ምናምን፣ ያው በመሀል ያው father ና mother ይጣላሉ ምናምን ነገር፣ በዛ ምክንያት ወደ ማዘሬ ጋር፣ ያው እናት ትወስድሽ የለ፣ እናቴ ጋር አደግኩኝ ምናምን ምናምን ነገር፣ ተማርኩኝ ምናምን ምናምን ነገር። በመሀል እንዳልኩሽ በቃ እሱ ነው እየመጣ የሚረዳኝ፣ ምን የሚለኝ፣ የሚያግዘኝ፣ ሁሉን ነገር እንትን የሚልልኝ፣ cover የሚያደርግልኝ። ከዛ ግን ልጅነት ታልፍና ይቺ ጉርምስና እድሜ ትመጣለች። የራስሽን ነገር የምትጀምሪባት፣ ሳንቲም የምትፈልጊባት፣ አልፈሽም እንትን የምትይበት ምናምናም፣ በቃ ይሄ ማለት ያቺም ነገር ትቀራለች። ይቺ አሁን father እንትን ስትል አቅምም እየደከመች ስትመጣ፣ ሁለት ሶስት ስራ የምትባለው ነገር እየቀረች ስትመጣ አቅም ይታጣ የለ፣ ወደ ራስሽ እንትን። ትዝ ይለኛል የመጀመሪያ ስራዬ ሊስትሮ ነበረ። አያት አደባባይ የግል ትምህርት ቤት የተማርኩ ምናምን፣ እንዲህ እንትን ሸፍኜ ምናምን ነገር፣ አሁን አስተማሪዎች እንዳያዩኝ በጣም ይሄ በፍርሃት የምትሰሪው ስራ የለም፣ በቃ የሆነ ሰው እንዳይመጣብኝ ምናምን። አንዳንዴ ደግሞ ረዳትነት ምናምን በቃ የሆነች እያልን እያልን ትነሻለሽ ምናምን ነገር። ከዛ ቮልቮይነት።
ምንነት?
ቮልቮይ ይሄ ቴኒስ ሲጫወቱ ከስር መሰብሰብ ኳስ፣ እሷን አበሻ 10 ብር፣ ምንድን ነው ፈረንጅ 20 ብር ተጠራቅማ ምናምን ትመጣለች ምናምን ነገር። በቃ 50 ብር አገኘን ማለት በቃ አሪፍ ነው ሰርተናል ምናምን ብለን ተደስተሽ ምናምን የምትገቢበት ምናምን። Customer ሳይመጣ ሲቀር ደግሞ ያው በዛውም ታዝኛለሽ ምናምን ነገር። በቃ እያልን የትምህርት ቤት time ም እንደዛው አለፈ ምናምን ነገር። High school ገባን። High school ም እንደዚሁ ትምህርት ቤት እያለ እዚህ ደርሰናል። አሁን በስራ ላይ ይገኛለሁ። የኔ ታሪክ ይቺ ናት።
የተወሰኑ የቲክቶክ ቪዲዮዎችን ስናይ ነበረ። የምትኖሩበትን ቤት አብራችሁ father ምግብ ሲሰሩ ሲያቀርቡ አብራችሁ ስትበሉ ይታያል። በዛ ህይወት ውስጥ ያለነው አኗኗር አለ። ደግሞ አንተ ቅድም ቀንጥሎት ነው እንጂ አልክ። ያው አባት ስለሆኑ በአንተታ ነው፣ እኛ አንቱታውን እንቀጥላለን። አቶ ጌታነህ።
አቤት።
ልጅ ነው። ከእርስዎና ከልጅ ጋር ያለውን ገመድ እናወራለን ተመልሰን። በህይወቶ ምንድን ነው የገጠመውት? ያየናቸው ቪዲዮዎች ልጆም ስለ እርስዎ የነገረን ስላለ እሱን ይንገሩን እስኪ።
እንግዲህ እኔ እዙ ነው ከኡራኤል በታች እዚህ ፒኮክ መናፈሻ እዛ ነው ኑሮ የነበረው። እግዚአብሔር የወደዳቸው ሰዎች በዛ ሰዓት ሰው የሚፈለግ ነበረ። ሰው የሚፈለግ ከደግነታቸው የተነሳ ይመስለኛል ነውም እንዲው ሚስት እዛ በፊት ስራ ነበረ እየሰራው ወንደላጤ ነበርኩ። ከመነሻ ላይ ይቅርታ ልጀምር። ስሰራ ባለቤቴን ጓደኛ ይዝና እንገናኝና እዛ እዙ ፒኮክ መናፈሻ ውስጥ እንኖር ነበር። ቦታው በጣም ሰፊ ስለነበረ ያንን ቦታ መጀመሪያ የቀየሰችው እሷ ነበረች።
ከዛ በኋላ ያው ስንቆይ ከአመት በላይ ስንቆይ አንድ ወደ 2 አመት ይመስለኛል። አሁን እርግዝና ይከሰታል። እሱም በኋላ እስቲ ጠይቂ ቦታ አለ እስቲ እንስራ ስል እሷ አንተ ጠይቅ እኔ እፈራለሁ አንተ ትግባባለህ የሚል መልስ እንዴ እኔ እንዴት አንቺ መሰረቱ አንቺ ጠይቂ ስል ስንቸ በኋላ ሚስትር ሄድኩና ጠየቅኩ። ስጠይቅ እንደ ቀልድ ስንት እገዛለህ ብለው መለሱልኝ ባልና ሚስቶች። አይ ምን እገዛለሁ እንደው ትንሽ ቦታ ስላለ እንደው ለመኝታ ላስፋፋ እንደው ትንሽ ቦታ ከሰጣችሁም ብዬ ጠየቅኩ። ስንማከራለን እንግዲህ አሉና እንዲሁ ቡና ላይ ጠዋት ነው ጠጥተን ተለያየን። በሌላ ቀን እንደዚሁ ገባሁና ጠየቅኩ። ስጠይቅ እንግዲህ ከቻልክ ቀጥል እሺ ስራ ብለው ፈቀዱልኝ። እዛው መናፈሻ ውስጥ ባህር ዛፍ ምንም ምንም ብሎ ነበረ። አስቆረጥኩና ምን አልኩና
እነዚህ ሰዎቹ የእርስዎ ምንድን ናቸው? ላስፋፋ
ለእኔ ምንም አይደሉም። ለእሷ በሀገር ነው፣ ለእሷም በሀገር ነው እንጂ ምንም አይደሉም።
እሺ።
በኋላ ተነሳንና ይህንን የቤት ማስፋፋት እና ምንድን ነው አንድ ክፍልና እንደገና የነበረበትን ቤት አስፍቼ ሰራሁ። ይሄ እንግዲህ በ1991 ዓመተ ምህረት ነው።
26 ዓመት
Almost አሁን መስራት ከጀመርን እንደዛ ነው። ከዛ በኋላ እንዲሁ ደግሞ እኔና እሷ በ96 97 እንለያያለን። ከተለያየን በኋላ አሁን ትንሽ ቦታ አለች። ትንሽ እንግዲህ እንዳትም ስላለ ገንዘብ መቋጠር ነገር እወዳለሁ። አሁንም ስጠይቅ እንደ በፊቱ እንትን አለ ተጠቀም ጥቀመኝ ተጠቀም የሚል መልስ ተሰጠኝ። እግዚአብሔር ይስጥልኝ አልኩና እንደገና ይሄ በ2002 ደግሞ እንደገና ሁለት ክፍል ቤት ተፈቅዶልኝ ሰራሁ። ይሄ ለልጅ ለወተት ይችልልሃል ይችል አንዳንድ ነገር ይላሉና እነሱ ፈቀዱልኝ። እነሱም አከራይ ብለውኝ ሳከራይ እኖር ነበር እስከ 2014 ነው እስከ 2014 ድረስ። በኋላ በመጨረሻ ላይ ጊዜ እንግዲህ ይቀይረዋል ይመስለኛል። እኔም ከዚህ ሆቴል ለቄ በኮቪድ ጊዜ ወደ ራቅ አለበት ቦታ ነበር የገባሁት። የመገናኘቱም ጉዳይ እንደ ልብ አልነበረም። ያ
ከማን ጋር የመገናኘቱ?
ከባለቤቶቹ ጋር፣ ከሰዎቹ ከሰጡኝ ቦታ ጋር።
ከሰዎቹ እሺ።
ያ እንግዲህ እንዲህ እያለ ስኖር ሚስትም እንግዲህ ሌላ አግብቻለሁ። ይሄ እያለ የበፊቱ ባህሪያችን ጸባያችን ይኸውልህ ተለዋወጠብን። በኋላ እንደውም አንድ ቀን እናቴ ልበላቸው ጠሩኝና እኔ አልሰማሁም። እንደዚህ ጆሮ አንዳንዴ ታመልጠኛለች። ልጅቷ የሰውየው ዘመድ ላይ ትጠራለህ እኮ አለች። ማስል እማዬ ወይ እሺ አልኩና ተነሳሁና ተመልሼ ገባሁ። ማዘርዬ እንዴት አለ ሰላም ኖት ብዬ ሰላም ነው ቁጭ በል እስቲ አሉኝ። ቁጭ አልኩ። በኋላ እኛ አርጅተናል፣ ቀጥታ ነው ወይ ነገር እኛ አርጅተናል፣ ለልጆቻችን ጠላት ገዝተን አንሄድም። ስለዚህ ቤት ፈልግ አሉኝ። እንዲህ ሲሉኝ እኔ በእውነት እውነት አልመሰለኝ። በቃ አንዳንድም ስለሚቀልዱ እሺ እሺ ማዘር አልኩና ስራ ሰዓት ያው እሺ እሺ አልኩና አመሰገንኩና ወጣሁ። በሌላ ቀንም እንደዚሁ ጠሩኝና ያኔ ቀጥላ የሰማሁ ተነሳ። እንዴ አንተ የተነገረህን ነገር እንደ ቀልድ ያዝከው እንዴ አሉኝ። እኔ ረስቼዋለሁ። ምኑን አልኳቸው። እንዴ ባለፈው የነገርኩህን ለተወሰነ ሰዓት እንዴ ምን ማዘር ባለፈው እንዲህ አሉኝ? አዎ። እንዴ ማዘር ከምሮት ነው እንዴ አልኳቸው። እንዴ ጨዋታ አለ እንዴ አሉኝ። በጊዜ ድንግጥ አልኩ። ድንግጥ አልኩ፣ ደነገጥኩ። እሺ ነው ያልኩት። ምክንያቱም ይሄ ሲደረግ ምናልባት ወደዛ አካባቢ ከሆነም ልታውቋቸው ትችላላችሁ። እዛው ግቢ ውስጥ ለአንዱ ጓደኛቸው አብሮ አደግ ከ800 ካሬ ሜትር በላይ ነው የሰጧቸው። ምን የተቀደሰው በዛ ስለማያቸው እኔ ያለኝን ቦታ በዚህም በዚህም ዘጋው እንጂ የሚቀጠል ቢሆን ኖሮ እቀጥል ነበር። ማዘር ታዲያ እንዲህ ከሆነ እንዴት ነው? እሺ እኔ ቦታውን አልገዛሁም፣ እላዩ ላይ ነው invest ያደረኩበት። እኔ እሱን ከሰጣችሁኝ እሺ አልኩና ተነሳሁና እንደ ብስጭት እንደማለትም ተነሳሁና ወጣሁ። እሺ አልኩ። በኋላ ሰውየውም እንደዙ ጠሩና ደገሙኝ። እሺ ነው ያልኩት። የቸገረው እንግዲህ ብዙ ወደ ሌላ በተለያየበት ቦታ ይሄዳል። አሁን ሲቸግረኝ መፍትሄ ምንም ስለማላቅ ሰው ወደ ማማከር ሄድኩ። ምክንያቱም ምንም ውል ምንም የያዝኩት ነገር የለኝም። ሰው አዲስ አበባ ዩኒቨርሲቲ በግል የሚያማክሩ አለ ሂድ ብለውኝ መጠቆሙኝ።
የህግ ጉዳዮችን።
አዎ።
እሺ።
ምክንያቱም መጀመሪያ እሺ ብዬ ነው የወጣሁት። ሳየው ልጆችን ይዤ ቦታ ጎዳና ላይ እንደምወድቅ ግልጽ፣ ምንም ጥርጥር ነገር የለው። እኚህ ሰዎች እንዳመረሩም ገብቶኛል። በኋላ ያንን ሰው ይዞኝ ሄደ። እዛ ስንሄድ ልጅ እግር ነው ወደ አሁን 6 ኪሎ ነው ገባን። ስንት ካሬ ሜትር ነው አሉኝ። እኔ ካሬ ሜትሩን አላውቀውም። አራት ክፍል ቤት ያረፈበት ነው። እኔ ይሄን ብዬ አላውቀውም አሉ። ስንት ቆይ አሁን ታዲያ አሁን ስንት ብለን ልገምትልህ አሉ። እኔ እንጃ፣ እኔን ምንም የማውቀው ነገር የለም። እስቲ አንተ ስንት ይመስልሃል አለኝ። አንድ ዘመዴ ጓደኛዬ አብሮ ሄደን ነበር። እሱም ስንት ነው ግራ ገባኝ። እኔ እንጃ አንድ 50,000 ብር አሉ።
የቤቱ ግምት።
አዎ። ተሽከርካሪ ወንበር ላይ ነበር። እንዲህ ተሽከርክሮ ቁጭ ሲል ዞሮ እንትን ሲል ደነገጠ። አይ አለና ያ ሰው ዝም አለኝ። እንዴት ይሄንን ትላለህ? እህ አልኩ። የት ነው ያለው? ቦሌ ውስጥ አይደል? አዎ። ያ እኮ ወደ ላይ ቢሰራ የትና የት ብሎ፣ አይ እኔ ስለ ቤት ስለማላቅ ነው። እኔ ከቤት ወደ ስራ፣ ከስራ ወደ ቤት፣ ከዚህ ወደ ምንም የማውቀው ነገር የለም። ይሄንንም ምናልባት አብዝቼ ነው ወይ ያወራሁት ብዬ ነበረ የተሸማቀቅኩት አልኩና መለስኩት። በቃ አለና እኔ በ2 ሚሊዮን እጽፍልሃለሁ። እሺ ነው ያልኩት። ሌላ ምንም ያልኩት መልስ ግራ ቀኝ ማለት እሺ ነው ያልኩት። ከዛ ቀጠሮ ቀጠረን። በቀጠሮ ቀን ተመልሰን ሄድን። ስኔ ከወጣሁ በኋላ እንዴ እንደዚህ እንዴ ምናምን ብዬ ያንን ሰው ሳናግረው እነሱ ስለሚያውቁት ነው አንተ ምን ያለ ምክንያት አላወሩህም አለኝ። እሺ አልኩ። በቀጠሮ ቀን ተነሳና ሄድን። ስንሄድ እንደገና አገኘ፣ ጻፈ፣ ምን አለ ሄድንን ለየት ነው ለሚ ኮራ ፍርድ ቤት ይጽፍልኛል። ያንን አያይዤ ሄጄ እዛ አስገባው ራሴ መጀመሪያ። ለምን እኔ ብቻዬን ነኝ፣ ኃይልም የለኝ ምንም የለኝ፣ እንደሚያዳክሙኝ ገብቶኛል። ከዛ እሺ አልኩና ሄድኩና ሰጠው። ወረቀትም በሌላ ቀን በዚህ ቀንና በሉኝ ፍርድ ቤት ቀጠሩኝ። ሄጄ ሲሄድ ያን ወረቀት ይህንን ለእነሱ ስጥ ብለውኝ፣ አይ እኔ ምንም አቅም የለኝም፣ እኔ በራሴ መስጠት የምችል አይደለም እና እኔ አደጋ ሊፈጥሩብኝ ይችላሉ። ፖሊስ ምናልባት አይ ስጥ፣ ሰው ከሰው ጋር ሄድና ስጥ ለምንድን ነው አሉና እሺ አልኩና ከሰው ጋር ልሰጥ ሄድኩ። አካኪ ዘራፍ ተባለ። እንዳልኩት እንደፈራሁት ሆነ። በቤቴ ጭራሽ አሉና ጨፈሩ፣ ጮሁ። እንዴት እኛ እንከሰሳለን አሉ።
ያለኝ አማራጭ ይሄ ነው። ውጣ ነው ጎዳና ላይ ያላችሁኝ። እኔ አቲስ ምንም ነገር ያልኩት ነገር የለም። ግምቱን ስጡኝ ልውጣ ነው ያልኩት። ቦታ በአሁኑ ኑሮ ውድነት በዚህ ጊዜ ሰዓት ወጥቼ ወዴት እሄዳለሁ? በእርግጥ ቦታውን ያልገዛውም ነፃ ነው የሰጣችሁኝ። ምንም መሬቱ ላይ invest ያደረኩት ነገር እላው ላይ ግን invest አድርጌያለሁ። እና ያለኝ የሌለኝ ቅሬቴን በሙሉ ጨርሼ አሁን ወዴት ነው የሚሄደው? ያንን እምቢ ስላላችሁኝ ነው። ንስሐ አባትም አውጥቼባቸዋለሁ፣ ሽማግሌም አውጥቼባቸዋለሁ። የሚሆን ነገር ሳይሆን ቀጥታ ወደዛ ነው የሄድኩት። ከዛ በኋላ ያው ወረቀት ሲመጣ ጠላ እንደዛ የነበርን ሰዎች ፍቅር የነበረን እንግዲህ ምን እዛ ውስጥ እንደገባንበት ይሄ ነው ብዬ መናገር ባልችልም እውነቴን ነው። በዓል ምናምን ሲሆን እኔን ካልቀሰቀሱ እና ካላሉ አይገድፍም፣ እኔም አልገድፍም ይሉና ያቆሟታል። ለእውነቱ ከሆነ በጣም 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 የተባረኩ ሰዎች ናቸው። ቢሆን ቢሳካልኝ ኖሮ ጉልበትን ስሜ በወጣው ደስ ይለኝ ነበር። ግን ምንም ነገር ስለሌለኝ ወጥቼ ብቻዬን ብሆን አንድ ቦታ ሽንኩር እላለሁ፣ ምንም ጣጣ የለው። ግን ቤተሰብ ይዤ ወዴት እንደሚሄድ ግራ ስለገባኝ ያ ነገር በቃ ሀሳብም ሰው ስለሰጠ ምንም ባይኖርም እስካሁን የኖርክበት ጊዜ ረጅም ስለሆነ ይሄ ነገር ስሰራ ያየህ ሰው ምን ምስክርነት ምን ምን ካለህ ያው እንዴ ቤት ነው የሰራሁት፣ ቤት ስሰራ ያላየ ሰው ማን አለ? በዚህ ሰው ያጽናናኝ ስለነበረ ያን እንደ ፍሬ እንትን አልኩ። ፍርድ ቤትም ያው እነሱም ተቀጠሮ እንትን በከሳሽ በተከሳሽ መካከል አሉና አቀረቡን። ለጊዜው ለግል ሁላችንም ተከራከር ለፍርድ ቤት ቃል ሰጠን። አጥጋቢ ተከራይ ነው አሉና ቁጭ አሉ እነሱ ጭራሽ ተከራይ ነው እንጂ አልሰራም አሉኝ። አቤት አልኩ። እንግዲህ በፊት ሁለቱን ክፍል ቤት አከራይ ነበር፣ ሁለቱን እኔ ነበረ መኖርበት። በኋላ ይሄንን እንዲሁ እያደረግኩ እያለ ክስ ጀምሬያለሁ። መጨረሻ ላይ ምስክርም ተባለ። ምስክር በምቆጥርበት ሰዓት ጭራሽ እዚሁ ፓርኩ ስር እኛ ከድሮ ከእነሱ ጋር ይኖሩ ነው፣ በዚህ አትንጣብን፣ እንቀያየማለን። ለእውነት እኔ እኮ ምንም አርጉና በሐሰት መስክሩ፣ ያያችሁትን የሰማችሁትን የምታውቁትን ቁጭ አርጉልኝ እንጂ ሌላ ምንም እኛ አብረን የኖርን የምንቀባበር ሰዎች ነን። እንለያይ በዚያ ሌላ ሰው ፈልግ ሁሉም ይግኖራል። ይህን ሁሉ ስል በቃ ሰው ሁሉም እንደምንም ወዲያ ወዲያ ያለ አንድ ሰው እዛው የተከራየ ነበረ። እሱን ማጠያየቅ ምን ብዬ ተነሳሁ ነው ሄድኩ። እንደዚህ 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 ነው እባክህ እንደዚህ ሆናል ብዬ ነገርኩት። እኔ ለዚች ክሬ ነው ለአንተም አይደል ለእነሱም አይደለ ልጆቻችሁ ለልጆች ያየሁትን መሰክራለሁ። አንድ እሱን አገኘው። አንድ ከቤተሰብ የሚያውቅልኝ ያደረኩ አንድ ሰው እንደዚሁ አገኝ ሶስት ሰው አዘጋጀው እና ሄድ በቀጠሮ ቀን ሄድ። ሁለቱ እውነታዊን ነገር ሲመሰክሩ ወይም ያዩትን ነገር ሲያቀርቡ አንደኛው ሸርተት አለ። እዚህም አልለው እዛም አልለው እንደው መሀል ነገር ሆነብኝ። ቃል ተቀበለ። ምን አለ? ይሄ ክርክር ከተደረገ በኋላ ቀጠሮ ደጋገም ደጋገም ላሳጥረው ወደ መጨረሻ ላይ ፍርድ ቤቱ ሲወስን እንደ ቤተሰብነታችሁ እንደ አብራችሁ እንደኖራችሁ ዳኛ ፍርድ ቤቱ በትክክል አስቀመጠልን። እንዴት ነው ያስቀመጠልን? ሁለቱን እሱ ይኑርበት፣ ሁለቱን እነሱ ይኑሩ ብሎ እንትን ሲል ጠበቃ እዙ ፍትህ ሚኒስቴር መንግስት አቁሞልኛል። እኔ ከወጣን በኋላ ቅሬታ አለ ወይ አለኝ። ኧረ እኔ ሁለቱን እኔ ቦታውን እኮ አልገዛም የእነሱ ነው። ስለዚህ ሁለቱን ካገኘው እኔ ተመስገን ይበቃኛል በሚል ነገር ያን ይግባኝ ሳንል ዝም አለኛ። ዝም ካለ እነሱ ልክ ማለቂያዋን ሰዓት ጠበቁና የእነሱ ጠበቃ ይሁን ተመካክሮ እነሱም ተመልሰው ነገር ይግባኝ ጠየቁ።
አሁን ፍርድ ቤቱ የመጠራጠር ባህሪ አመጣ። ይግባኝ ማለት ሲገባው እሱ እነሱ እንዴት ይግባኝ ይላል በሚለው በኋላ እኔ ሳይሆን እኔ እንኳን ንግግር አልችልም፣ ያው ለጠበቃዬ አስረድቼው ስለነበረ ረጅም ሰዓት ስለኖሩ ቤተሰባዊነት ያንን በማየት ነው እንጂ እኔም ጠይቄው ነበረ። አይበቃኛል ቀኑ በማለቁ ስለደረሰ እነሱ ይግባኝ እንጂ እሱ የሰራው ነው ብሎ እሱም በተለያየ ነገር አሳመነ። የእነሱ ምስክሮችም ቀረቡ። እንደው ለእውነቱ ብዙ መቼም ሰው ለራስ ሲቆርስ አያሳንስም እንደሚባለው ሁሉ እኔ አሁን ባወራው እውነትም የማይመስልበት ነገር ይመስላል። እንደው ሰዎቹ የእነሱ ምስክር የማይሆን ነገር ሲያወሩ እንደ እፍረትም ያዘን ዘባረቁ። አንዴ ሲያከራይ ነበረ፣ አንዴ ምንም የለም የሚል የተነባበደ ወይም ትልልቅ ሰዎች ናቸው። ያልሆነ ነገር እንትን ሲሉ አዘን። በኋላ ይህን ሁሉ ሳንደርስ አሁን በቅርብ በመሬት ኮሪደር አመጣውና እዛም ሳንደርስ የቀጠሮ የቀን ደግሞ ፍርድ ቤት የቀጠሮ የቀን ፍርድ መሬት ኮሪደር መጣ። ዮሐን መብራት አለ የለኝም። ታዲያ ተከራይና ግባና ግብረ ኃይልን አፍርሳለው። እሺ መኪና እንኳን ላንጣ ዕቃዬን ላውጣ። ከመጣ መጣ ካመጣ እኛ በሰዓት ነው የምንሰራው፣ ጊዜ የለንም። እኔ ከካሳንቺስ መኪና እስከማመጣ ጣራውን ገነጣጥለው ጠበቁኝ። እሱም ያኔ አጠገቤ ነበረ። እንዴ እሱን ጭራሽ እንደ ማስፈራራት ፖሊስ ሁሉ እዛ እያለ ሌላ ፖሊስ ደውሉ ምናምን ረረ የሚል ነገር እነሱም ከግራ ግብረ ኃይል እዛ ሞልቷል። አብራሽ ፖሊስም እዛ አለ። ጭራሽ ለአንድ ልጅ ሌላ ፖሊስ ጨምሩ ተብሎ ያ ሁሉ ተጠርቶ ተደውሎ ሲል በኋላ እሱም ስልክ ያናግር ነበረ። መጨረሻ ላይ ስልክን አንጣሉ። ስልኩን ሲያዩት ውስጥ እንግዲህ የሚያዩት ነገር አለ መሰለኝ። ያንን ምንም ሲያጡ ጊዜ እንደገና ቀስ በል ቀስ በል ቀስ በል አሉትና ያንን ስልክ መለሱለት። እኛ ገብተን እዛ አዋራው በላችን ላይ ቦኗል። ያንን በሩ በምን በላችን እቃው ገና እኮ አላወጣው መኪና ከካሳንቺስ እስከማመጣ ያ ነገር በላይ ላይ ተናደ። ተነሳሁና ያለንን የሌለንን የማይጠቅመን ከእንግዲህ ክራይ ቤት ሞስ ያለኝን እቃ በሙሉ እንዴት አደርገዋለሁ? ዋና ዋናውን አወጣሁን። ሌላ በችኮላም ነበረ ጫንና ወደ አዲሱ ገበያ ወደዛም ትንሽ ዘይ ዘመድ ዘመድ አለ። ወደዛ ወደ ዘመድ ጋር ልጠጋ ብዬ ወደዛው አካባቢ ተከራየን። እዛ ወደዛ በምኖርበት ሰዓት ስራዬ መጀመሪያ ወደዚህ ነበረ። አሁን በኮቪድ ጊዜ ወደ ትንሽ ወደ ኦሮሚያ ክልል ወጥቼ በሰው ሰው እዛ አግኝቶ እዛ ነበር የምሰራው። ገቢም ደሞዜም ይሄንን ያህል ያየ አልነበረም። እኔ አንድ ሰው በፍቅር ከያዘኝ ስለ ደሞዝ ነገር ይሄንን ብዙም ክርክርም የለኝም። ጓደኞቼ ደርሰዋል፣ እኔ ግን እዛው ነኝ። እና ይሄ ሲኖር እንግዲህ ባለቤቴም ነበረች ሌላዋ። አሁን የቤት ኪራዩ ምኑም የእሰጥና ከደሞዜ ደግሞ እሰጥ ነበረ። ያ ሲቀር ንጭንጭም የምንድነው የኑሯችን ሁኔታ ማለት ነው። ንጭንጩ፣ ብስጭቱ፣ ምኑ ምኑ ነገር ጥሩ አልሆነ የሚል ነገር እያየው መጣሁ። አሁን ወደ ቤቴ ስገባ ምንድነው የምጨነቀው? ምን እጠየቃለሁ የሚለው ነገር ነው። በቃ አእምሮዬን ሲመታኝ ነበር። ምን እጠየቅ አሁን ደግሞ ምን ወይን ካለ ደግሞ እስከ ከጓደኞች ተበድሬ እሄዳለሁ። ከሌለኝም ያችን የምትመጣብኝ ነገር ስለማውቀው ያችን ነገር ተቀብዬ ዝም ብዬ መሄድ ነው። በኋላ እንደዚህ ነው እንደዚህ ነው እሷም ትለኛለች። እኔ እኮ ምንም የለም እኔ ምን ላድርገው እያወቅሽ ድሮ እንደዚህ ታደርጋለህ እንዴት አመጣ ነው እንዴት ታደርግ ነው እንዴ? አሁን ምንድነው ስንዴ ያኔማ ቤቱ ክራይም ነበረ፣ በዚህ ላይም ደሞዜም ነበረ።
ያ ሁሉ ተቋረጠ። አሁን ደሞዜ ወደ ክራዩ ብቻ ዞረ። ምትቀረኝ እች ብር ነች። እችንም ሲሆን ይኸው አንዳንድ ነገር ገዝቼ ነው የምመጣው ታያለሽ። እንግዲህ እንዴት ይቻላል እንደምንችለው ያየውን እኔ ይህንን ስጭኝ ይህንን አድርጊ የተገኘው ግዴ ለእናንተ ከሆነ እንደሚሆን እልና የቤቱን ክራይ ታውቂያለሽ መቼም ይህንን የምከፍለው እችን የምትቀረ እችንም ስመጣ ትራንስፖርት አለ። ከዚህ ሌሊት ወጥቼ እንግዲህ በሳምንት ነው ወደ ቤቴ የምመጣው። እዛ ወደ አሸዋ ሜዳ ወደሚባል አካባቢ ነው የምሰራው። እዛ በሳምንት ስለምመጣ ሌሊት ደግሞ አድሬ ሌሊት ለቁርስ ቶሎ እንድደርስ ሌሊት ነው የሚሄደው በእግሬ የትና የት ታክሲ ሰው ማገኝ ድረስ እንደ ጠዋትም ስለሆነ እውነቴን ነው እንደምታዩኝ አይደለም እየሮጥኩ ምን እያልኩ ረጅም እስከ ወንጌት የሚባል ድረስ የምሄድበት ቦታ አለ። በቀለበት መንገድ ከሄድኩ እዛ ድረስ ሄደ። ከዛ ደግሞ ይይዛለሁ ጦር ኃይሎች ከዛ ወይ ብላ ማርያም በሚሄድ አገኝና ባስም ካገኘው እንደዚህ እሄዳለሁ። እንደዛ ሰ መጨረሻ ላይ ያው ወደ መናደድ ብስጭት በዛብኝ ለእውነቱ ከሆነ ሁሉ ነገር ምክንያቱም ምስቅል ነገር ሆነ ኑሬ በሙሉ። እና ሚስቴ ራሱ ልትረዳኝ አልቻለችም። በእውነት በጣም ውስጤ ተቃጠለ። እህት አለችኝ፣ ወደዛ አካባቢ ነበር የምኖረው። ለእህቴም ሳወራ በቃ እኔ አንድ ገዳም ሄጄ ልጥፋ ቅሹ ልጆቼን አደራ አልኳት። አይሆንም ብላ ተቆጣችኝ። ልጆችን እዚህ ጥለህ ሄደህ ሰው አትሆንም አይደለም አይዞህ አለችኝ። አይ አእምሮዬ ሌላ ከሚሆን ነው ወደ ሌላ ነገር ውስጥ ከምገባ እግዚአብሔር ካሳደጋችሁ ይደጉ። ሰው ከሆንኩ ሰው ሆናለሁ፣ ሰው ካልሆነ ልጆች እንዲ ምክንያቱም እሱን ያሳደግኩበትና ሌሎቹን ያሳደግኩበት ብዙ መሬትና ሰማይ ርቀት አለው። በኋላ እሷም ስላልደገፈችኝ የተወሰነ ጊዜ ቻልኩ። ከዛ ለማንም ልብሴን ማቄን እንዲህ ነው እንዲህ ነው አላልኩም። አለቃዬን እንኳን የሆነበት ጸበል እሄዳለሁ ብላ ነው አለቃዬ ራሷ አትለቀኝም። ለእውነቱ ከሆነ ታሪኩንም እሷም ስለምታውቀው አለቃዬ ማለት ነው። እሺ 15ም ቀን ተጠቀም ወርም ተጠቀም በሰላም ደርሰና አንዳንድ ነገር ምን ስለማውራት ግን ያጉል ነገር የምትለው ተው። ከዛ ላይ እሺ አልኩና ፍቃድ ለ15 ቀን ሰጠችኝ። አሁን እኔ ስራውን እፈልገው ነበር። አለቃዬንም አከብራትም ነበረ። ጥሩ ሰው ነች። እዛ ከሄድኩ እዛ እንደማልሰራ እዛ ፋታ እንደማሰጠኝ ባለቤቴ ማወቅኩ። ቀጥታ ይሄ ምንድነው? ይህንን ስራ ከዚህ ቦታ ለቄ በቃ አንድ ገዳም መሄድ አንድ ነገር ውስጥ ቤት ሄደ ሽጉጥ ብዬ መኖሩን ምርጫዬን አድርጌ ነው የወጣሁት። እዛ ልብሴን ትንሽ እዛ በሳምንት ነበር የምመላለሰው ብያለሁ። እዛ ልብሴን እዛ ግማሿን ያዝኩና ተነሳሁና ቀጥታ ወደ ቤቴም አልሄድኩም። ቀጥታ ለእሱ ነው የደወልኩት ስልክ። ዳኒ እንደዚህ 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 ማግኘት እፈልጋለሁ ይመችሃል ስለው፣ አዎ ምን ነው አለኝ። አይ ምንም አይደለም ግን ላገኝ ፈልጌ ነው። አይ ያለ ወትሮ ደወልክልኝ አለኝ። አይ ምንም አለ እንደዚህ ፈልጌ እሺ አለኝና ተቀጣጠርን። ተነሳሁና ሄድኩ። እንዲሁ ሲያይ ላውራ አላውራ የሚለው ነገር at least አንድ ነገር እንኳን እንዲህ እሱን እደብቀዋለሁ የሚለው ነገር ስለነበረብኝ ዳኒ አልኩት። ከመጀመሪያ በፊት እምባዬ መጣ። ደነገጠ። ምንድን ነው ምንድን ነው አለኝ። አይ ምንም አይደለም፣ በቃ ሁሉ ነገር ተሸንፌያለሁ። በቃ አሁን ደክሜያለሁ፣ አውቄዋለሁ። ማደርገው ግራ ገብቶኛል። በቃ ሳላይ እንዳልሄድ ብዬ ነው። ምናልባት መኪና በልቶ ትጨነቃለህ ብዬ ነው። እንደዚህ አይነት በቃ እንዴ አለ። እሱም አይ አለ እና ከሞትም አብረን ከተረፍንም አብረን እኔ እያለሁ እንዴት ትንከራተታለህ? አይዞህ አይ አይደለም እግዚአብሔር ገና እድሜ እኮ ለመንከራተት አላለኝም። እግዚአብሔር ቢል ነው ባይለኝ ነው እንጂ ተው የለም አለው። አይሆንም አለ። በኋላ እሱም ፊቱ ተለዋወጠብኝ። ግድ የለህም አለኝ። በኋላ እሺ አልኩት፣ እሺ አልኩት። እሱም ለትዳር እያሰበ ነበረ። እንደማን ተረዳሁት። ተውላን ግድ የለህም በቃ አንተ እግዚአብሔር እንዳለ የሆኑ እኔ ግን እድሜ ከእንግዲህ ሄዷል። ለስንት ለየትኛው ጊዜ ነው? ለምኜም አንድ ቤተክርስቲያን ጠጋ ብልም እኖራለሁ። ምናምን ለልጆቼ ነው ማዝነው። ተረዳዱ፣ ተጠያየቁ ብዬ እሱም አይሆንም አለኝ። እሺ ብሎ እሱ አሸነፈኝ። ወደ አንድ ቦታ ሄዳለሁ ያልኩት ቀርቶ ያው ከእሱ ጋር ሞቶኝ ሆኜ እኖራለሁ። እንግዲህ እግዚአብሔር መቼም አላቅም፣ አንዳንድም ይሰጣል፣ አንዳንድም ታጣለህም። ተመስገን ተመስገን። አሁን ደግሞ ተመስገን ተመስገንና በዚህ ህይወት ውስጥ ነው ያለሁት ለማለት ብዬ ነው። ስላስረዘምኩ ይቅርታ።
በጣም ይገርማል። እድሜው ስንት ነው አሁን ጋሽ?
አቤት።
እድሜዎት ስንት ነው አሁን?
እኔ እንግዲህ ወደ 60ዎች ውስጥ ነኝ ብዬ ነው ማምነው። በትክክል ያው ልደት ስለሌለ በግምት ይሄ ነው ብያለሁ። ወደ 64 60 አሁን ብቻ በትክክል ይሄ ነው ባለ ወደዛ ውስጥ ነኝ ያለሁት። በትክክል ይሄ ነው ማለት።
አይዞህ ዳኒ ጎበዝ። እንዴት እንዳተረፍካቸው የለም መሸሽ። በእርግጥ እሳቸው ገዳም መግባት የእናንተ ነገር ይዟቸው ነው ልጆቼን አደራ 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 የሚሉት እየዞሩ። በዚህ ጊዜ ደግሞ አንተ ደረስክ። የልጅ ወጉም ደግሞ ይሄ ነው አደለ? መከታ ሆነሃል። ይሄ ኩራት ነው የሚያሰማህ፣ እንዲሰማህ የሚያደርገው። ይሄው ዛሬ ለመፍትሄም ታሪክንም ለማካፈል እንዲህ አብራችሁ ቁጭ አላችሁ እና ይሄ እኔ ባንተ ኮርቻለሁ ባረከው ነገር። እሳቸው የሚያደርጉት ይሄንን ነው። በዚህ አሁን አሁን ባንተ እድሜ በጣም ብዙ ልጆችን እናያለን። እንኳን ወላጅን ግዴ የለም አባዬ ከኔ ጋር ሁን ቢጠብም ብሎ አብሮ መኖር ይቅርና የወላጅ ሸክም ሁሉ የሆኑ ወጣቶች እናያለን። ከነሱ አንጻር እንዲሁ ስናየው አንተ አባትህን ታኖርበት ሰፊ ግቢ ታበላው ነገር አይነት ያለው ምግብ አይኖርህ ይሆናል፣ ግን ሰፊ ልብ አለህ አደለ? እሱን ነገር እስኪ የተወሰነም በለኝ የነበረውንም ስሜት።
Even ፍርድ ቤት እንኳን እንትን ሲል ብቻውን መንቀሳቀስ የሚችል አይነት ሰው አይደለም። ሰው ደግሞ ሲኖርህ ነው የሚጠጋ። ዘመድ በቃ ማንኛውም ሰው ሲኖርሽ ነው ወይ ደግሞ ሲኖረ ነው፣ ገብቶሃል? የለው በቃ አጥቷል። ስለዚህ እንትን የሚል የለም። ፍርድ ቤት እንኳን ለመስማት ምናምን ጆሮ እኔ ነኝ በቃ ስራ እያስፈቀድኩኝ የእረፍቴን ቀን እያቀያየርኩኝ ምናምናም ነገር እንትን የምለው። እምቢ ሲሉኝ ምናምናም ነገር በቃ ጓደኞቼን ጀለሶች ምናምን እንትን ብዬ ምናምን በቃ ከስራ ማስቀርቼ ምናምናም ነገር እንትን እምለው ማለት ነው። በቃ ቢያንስ አጠገብ መሆን አለባቸው፣ ገብቶሃል? አይናቸው ብቻ ይጋረፋል፣ ሌላውን ተው። እየከፈለ ነው ማለት የመብራት፣ የውሃ፣ የመሬት ግብር ምናምን፣ አመት በዓል ሲመጣ የአመት በዓል እያልክ ምናምን በቃ ይሄ እንዴት ነው ሲኖርበትም የነበረው like እንደዛ ነው። እሱም ደግሞ ልክ እንዴት ይሄ ይሉኝታ የሚያጠቃው አይነት ሰው ስለሆነ እንትን ነው የሚሆነው ታውቃለህ። ትንሽ ነገር ካደረክለት ብዙ ነገር ላንተ ማድረግ ይፈልጋል። ያለ አቅሙም ቢሆን ይፍጨረጨራል። ተረድተኸኛል? ብር ያልቋጠረው ለዛ ነው። በቃ ብቻ ብዙ ነገር አለ እኮ በዛ በኩል ከሄድክ። ግን የፍርድ ቤቱ case እንደዛ እንደዛ እያለ ግን ምንድነው በቃ ይሄ እያጨናነቀው በተለይ የፍርድ ቤቱ case plus ሚስቱ ባለቤቱ ደግሞ እቤት ስትገባ የሰላም ሰው ካልሰጠ ሴት ልጅ ታነሳለችም ትገልሃለችም። እኔ የተማርኩት ይሄንን ነው። በቃ ገብቶሃል? በርታ ምናምን ምናምን ይሄ እንትን የምትለው motivate የምታደርገው ምናምን ብትሆን ነበረ፣ ገብቶሃል? እሱ የሚቆም ነበረ ከነበረው ላይ ማለት እኔ አብሬያቸው 2 አመት ኖሬያለሁ።
ከእንጀራ እናትህ ጋር ማለት
አዎ፣ በዚሁ በፍርድ ቤት case ነው እዛው ማደር የጀመረው። በር ይዘጉበታል ምናምን ምናምን ነገር እና even ሰው እየታየ ነው የሚከፈተው ምናምን በሩላ ማለት ነው ምናምን። እኔ መጥቼ አናውቀውም እንትን ነው ማለት ለእንትናችን እንሰጋለን ምናምን። እኔን አዎ እናንተ እኮ ናችሁ ያሳደጋችሁኝ ማለት ወተት የምንከራየው ምናምን ከእነሱ ነው ምናምን ማለት እዛ ግቢ ውስጥ አድጌያለሁ፣ ገብቶሃል? ይሄ ነቺ ነገር እስክትመጣ ድረስ ለእኔም አባቴም እናቴም ነበሩ፣ ገብቶሃል? ብዙ ልጆች አሉ ግቢ ውስጥ ተከራዮች፣ ብዙ ተከራዮች ምናምን ስላሉ እንትን ነገር ስለሆነ በቃ እንደ ማንኛውም እንትን እዛም እዛም እያልክ እንትን ትላለህ፣ ታድጋለህ፣ ገብቶሃል? ያ ነገር ስለሆነ እንደዛ ነበረ። ግን ይቺ ነገር ከመጣች በኋላ በቃ እሳትና ጭድ አለ አይደል? እንደዛ አይነት situation ውስጥ ምናምን እኔ አዎ ለምን እሺ ቀረው። ከአባቴ ጋር የምገናኝ የነበርኩ ሰውዬ ጭራሽ አልገናኝም። የእረፍት ቀን ጠብቀን ነው የምንገናኘው። እኔ ጓደኞች ምናምን ተውኩኝ እንደዚህ አይነት ነገር። ለምን የእረፍት ቀኔ ከአባቴ ጋር ነው። በቃ ሌላ life የለኝማ፣ ሌላ ቀን አላገኘውማ። ገብቶሃል? ያ ነገር ስላለ ብቻ እንደዛ እያለ አለፈ ምናምን ምናምን ነገር። የመጨረሻ የመጣ ቀን የማይሆን ነገር ነው ያየሁት። ማለት ይሄ እንዴት ነው completely ሰው ሲለወጥ ታውቃለህ? Completely ብዙ ያልቀዳኋቸው እንትኖች አሉ። እኔ በቃ የሆነች ማለት ዝም ብዬ ቲክቶክ አንዳንዴ ዝም ብዬ እሰራለሁ እና እስቲ ምናምን ድንገት የሚረዳው ሰው ካለ በሚለው ዝም ብዬ ማለት አላሳየሁትም ስልኩን even እንደዚህ እንደዚህ ብዬ ይሄን እዚህ አፌ ላይ አድርጌ እንዲህ ነው ምን አልከኝ፣ እንደውም አውቄ እንዲሰማ ጫጫታ ምናምን የመንገዱም የምኑም የመኪናው ምናምን ድምጽ ምን አልከኝ ምናምን ብለዋለሁ። ይሰማኛል እኮ ለእኔ ግን ድንገት ቪዲዮ ላይ ካልተሰማ ምናምን ለጥራት ብዬ ምን አልከኝ አይሰማኝም ምናምን እለዋለሁ። እና ያቺ ነገር ልክ ያቺን post ኳት ምናምን ሰውም አዘነ ምን አለ ምናምን ምናምን ነገር። ከዛም በኋላ በቃ እኔ ጋር ሆነ፣ አብረን መኖር ጀመርን ምናምን ምናምን ነገር፣ እግዚአብሔር ይመስገን። እና አሁን በዚህ እንትን
ያንተን ስራና ኑሮ ንገረኝ። ስራ አስፈቅጄ ምንድን ነው የምትሰራው?
እኔ ጸጉር ቤት ነው፣ የሴቶች ጸጉር ቤት ነው የምሰራው።
እሺ።
በስራ 7 አመት፣ ስራ ከጀመርኩ 7 አመቴ፣ እግዚአብሔር ይመስገን እየተዳደርኩ ነው። ለአባቴ መሆን ትንሽ አዳገተኝ እንጂ ለራሴ አኖረኛል፣ እግዚአብሔር ይመስገን። ግን ከኔ አልፎ እንደዛ ሲሆንልኝ ለነበር አባቴ መሆን አቃተኝ። ያቺ ነገር ያዘችኝ። ያቺ ነገር እንትን ያደርግሃል፣ ቅስም ይሰብራል። ገብቶሃል? ያቺን ማለት እንዴት እንዳደግኩኝ አውቀዋለሁ። ብዙ አሁን ላይመጣልኝ ላላወራቸው እችላለሁ፣ ግን ጸዴ አባት
እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል በዱባይ። ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል። በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ ደግሞ የኢትዮጵያ የባህል ትርኢትም አለ። ቁንጅና ውድድሩ በአፈር ስሆን አንድ ያጣላል መጎራረሱ። እነ ሸዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣ እዮሃ አበባዬ አስቱዬ ፍልቅልቋ፣ የቀረብኝ ከዝች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም። በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል። ዱባይ ተሂዶ ሸመታ ግድ ይላላ ይቻላል። ሁለት ሻንጣ ጢም እስኪል ይፈቀዳል። ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ። በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል። ለሁሉ መረጃ ለሲምባ ደውሉ 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00። እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ ከሲምባ ጋር።
የቅድም ስታነሳ እኔም ለመጀመሪያ ጊዜ ያየኋት ቪዲዮ፣ ብዙ ሰዎች የሚያዩት ቪዲዮ ያችን ናት። እና አባቴ በሼፍነት ከ30 አመት በላይ የስራ ልምድ አለውና ባካችሁ ስራ ፈልጉልኝ የምትል፣ ስራ ፈልጉለት የምትል ናት። ከዛ በኋላ ደግሞ ብዙ ገብተን ስንመለከተው የእናንተ ጧት ተነስታችሁ እዛው ቤታችሁ ውስጥ የምትሰሩት ትበላላችሁ። ትንሽ ሽሮም ፍርፍርም ጋሼ ናቸው እንደውም የሚሰሩት፣ ይሰራሉ። ጸሎት ታደርጋላችሁ። ህይወታችሁ በጣም በፍቅር የተሞላ ነው። መተሳሰብ እንዳለበት ያስታውቃል። ልክ አሁን አንተ እንዳልከው ለአባቴ መኖር አልቻልኩም ብትልም ግን ደግሞ ያንተም የስራ እንትን ወደታች ወረድ ብለን ብናየው ብዙ ጊዜ ጸጉር ቤቶች ሴቶች በጣም እጅህ ለራሱ በጣም ደስ የሚል ጸጉር ስራ ነው የምትሰራው እና እንደዚህ የተንጨባረረ አይደለም፣ by the way ቆንጆ አድርጎ ነው የሚሰራው።
ብታገኘው ይሄን እንዴት ታደርገዋለህ?
እንዳለችው ያደርገዋል።
በጣም ጎበዝ ነው፣ እጅ ያስታውቃል። እና አዎ፣ ዳኒ ስራ ስትጀምር ከሊስትሮነት ጀምረህ ገና ተማሪ እያለህ ጀምረህ አሁን እስከ ሴቶች ጸጉር ቤት ደርሰሃል።
የሚበተን ነገር።
ጋሼ ደግሞ አዎ በሙያ ያው ተቀጥረህ ነው አሁን የምትሰራው። በእርግጥ ጋሼ ደግሞ አንተ ጋር ናቸው ያሉት በአሁኑ ሰዓት። ደግሞ ሌላ ሶስተኛ ሰውም አያለሁ ቤታችሁ። ትንሽ ቤቷንም ግለጽልን በዛው፣ እንደዚህ በፍቅር ተሞልታለች ብልም እንኳ ተመልካቾቻችንን እናሳያችኋለን ከቲክቶክ ላይ እየወሰድነው። ግን ስለ እሱም ንገረኝ፣ ስለ ህይወት፣ ስለ አንተ ህይወት ራሱ።
አዎ፣ ከአዲስ አበባ ውጪ ለስራ ሄጄ ነበርና በዚሁ በጸጉር ቤት እንትን ወደ ሶዶ ሀገር ሄጄ ነበርና እዛ ሰርቼ ስመጣ እንትን አለ። በመጀመሪያ እሱ አንዳንዴ ይሄ እንዴት ነው ትንሽ ገንዘብም ለ father አንዳንድ የሚያስፈልገው ነገር አለ። እንዳልኩሽ ባለቤቱ ይሁን እንደገባች 7,000 ብር ናት ደሞዟ፣ 5,000 ብር የቤት ኪራይ ይከፍላል። ትራንስፖርት አለ፣ ለእሷ የሚሰጣት አለ፣ ለልጆቹ ይዞ የሚገባው ነገር አለ። ማለት ከ2,000 credit ትገቢያለሽ። ያችን credit እኔ ቢያንስ መመለስ አለብኝ እና ቢያንስ እላለሁ በቃ ማለት የሆነች ነገር እላለሁ፣ አንድም ሁለትም ሶስትም እልካለሁ። ገብቶሻል? ባለኝ አቅም ማለት ነው። ሁሌም ባይሆንም በቃ ይሄ እንዴት ነው እሱም ይሄ shame ይዘዋል ደግሞ ይሄ አይቀበልሽም እንደዚህ ቸገረኝ ምናምን የሚል አይነት ጭራሽ እንትን እያለ ይሄ እንዴት ነው ምግብ ምናምን ሰርቶ ምናምን እዛው ይጠብቅሻል። ለምን አልበላህም? አይ እኔ እኮ ጠግቤያለሁ። ምግብ ካልበላህ እንትን አይሆንም፣ የአይምሮ እንትን አይልም አለ አይደል? በስርዓት እኮ እንትን አትይም። እና እንደዚህ አይነት ሲቹዌሽኖች ምናምን ነገር እንትን አለ። ሶስተኛ ሰው ያየሽው ጓደኛዬ ነበረች፣ አሁን ደግሞ ባለቤቴ ሆናለች። Father እዚህ ነገር ውስጥ ሳይገባ በፊት even እዛ ሀገር የመሄዴ እንኳን ትንሽ ሳንቲም የመያዝ ነበረ። በቃ ማለት ያው አብረሽ ስትሆኝ እንደ ሰው እንትን ትየለ ተራርቀን የሆነ እንትን እንበል ነገር እና የሆነ በሽማግሌም ነገር እንጨርስ አይነት ነገር አለ አይደል? በጣም ምርጥ ልጅ ናት። በጣም ነው የምትወደኝ፣ እኔ በጣም ነው ማፈቅራት። እሷ ነበረች በሰዓቱ የነበረችው። እና ያው አሁን ከ father ጋር ስለሆነ ደስ የሚለው የምትረዳ ነገር ስለሆነች ያቺ ነገር ትረዳሻለች። ማለት ሰው እንዲህ አለኝ ምናምን ምናምን፣ አሁን ሌላ ጓደኞች እኔ ቢሆን እገልሃለሁ ምናምን ማለት የጓደኞቼ የሆነ ጓደኛ ምናምን ያው ፍቅረኛ ምናምን አለ አይደል? ማለት እኔ ቢሆን እገልሃለሁ እንደሷ ምናምን። ምን ያህል smart ነቷን እዚህ ጋር ነው ገብቶሻል። እንትን ነው እንዲህ ይባላለሁ ምን አይነት እንትን ውስጥ አልገባችም። በቃ ከኔ ጋም ልወዳት የሚቻልኩበት ምክንያት ያ ነው። ገብቶሻል። ቤቷን ነው እንጂ የውጯን አይደለም የምታየው። በቃ እና ፍቅሯ የእውነት ስለሆነ ያቺን ነገር እንትን አልኩኝ። ልታመልጠኝ የምትገባ ልጅ አለ ስላልሆነች ወዲያው አፈፍ።
ከስወዶ ጋሼ እንደዛ ነው።
እውነት ነው።
የልጆትን ሚስት እንዴት አድርገው ያዩዋታል? እኔ ብዙ ጊዜ እዛ ላይ እንደ ቲክቶክ ላይ ሳይ ደግሞ የሚገርመው ቤታችሁንም ግለጽልኝ እያልኩ አልገለጽክልኝም። ትገልጽልኛለህ ትንሽ። አዎ። እንዴት ናት አማቶ? አማች ነው የምትባለው? ምራቶ።
ምራት ነው።
ምራቶ።
አዎ፣ ለእውነቱ ከሆነ ለእኔ ጭነቀኝ እንጂ እሷንም ከልጄ በላይ ነው መወዳት። ምክንያቱም ግልጽ ነገር ነች። እንደ መጣች ጋሼ ነው የምትለኝ። እንደው በሉ እርሶ እንደው አይበሉም በሉ፣ እኔ በልቻለሁ። ደግሞ ሰብሰብ ብለን ስንበላ ነው ደስ የሚለኝ እንጂ እንደ ብቻዬ እኔ ምን አባቱ ስና እኔ ቤተ ክርስቲያንም እያለሁ እዛ ስናስቀድስም እዛ ለቡራኬ ምናምን አፋችን ይሽረን ችግር የለውም። ምንም እኔ ብጎዳ እያለ እሞታለሁ። እንደ ሰው ሰርቆ ሲበላ የለም እንደ እንኳን እንትን እኔ ለዚህ ለእውነቱ ከሆነ ደግሞ እንደው በሆቴልም ደረጃ በምሰራበት ቦታ ላይ እንደዚያ አይደለም። ለእውነቱ ከሆነ እና አንድ እንጀራም በላይም አልበላ ከአንድ እንጀራ በታችም አልበላም። ለምን በፊት ሲሰሩ የነበሩ ቦርጫቸው በጣም ትልቅ ሆኖ ይሄ ግሪሉን ስቶፉን ሲዘጉ አንዳንዴ ጎንበስ ማለት ያቅታቸውና በእግራቸው ነበር እንዲህ የሚዘጉት። እና ያቺ ነገር ጭንቅላቴ ውስጥ ስላለች ከስር ነው ከታች ነው የመጣሁት። እንደ ልቤ ተንቀሳቅሼ እንድሰራ ነው እንጂ ሰውነቴ ከብዶኝ።
ቺኮ ግን አለች ጌች። ቺኮ ግን አለች አሁንም።
እና እንደዚህ እንደ ሆቴል እንትን አይደለውም ፍጥረቴ ማለት ነው። እንኳን
እንደ ጣፋጭ ምግብ እንደሚሰራ ሰው በሽታ።
በሽታ ነው የሚጠግቡት። ሼፍ በሽታ ይጠግባል።
አይደለሁም። እንደውም ወደ ኧረ ምናምን ሲሉ ግን ዛይ ነው የምለው፣ እቆጣለሁ እንጂ እንደዚህ ብሉ ምክንያቱም ብዙ አይን ብዙ ነው። አንድ አይን ብዙ ሊያይ ብዙ አይን ግን አንድን ሊያይ ይችላል። እና open the door የሚል መስኮት ነች የሚታይ ግልጽ ነው። ይሄ እንደ ድሮ በር ተዘግቶ ድብቅ ምናምን አይደለም። እና እዛ ውስጥ ስምን አስከብሮ መሄድ ትልቅ ነገር ነው። ለማይሆን ነገር አጉል ነገር ውስጥ መግባት ከእድሜም በእድሜም በእውቀትም ትንሽ ሻል ብዬ ስለምገኝ እቆጣለሁ። አታርጉ፣ ይሄ ጥሩ አይደለም። እንዲህ ነው። ደስም ባይላቸው ግድ ይቀበላሉ። ያችን ነገር አለመፈጸምን ሁኔታ አለ። እና ቅድም እንዳልኩት አለቃዬ ራሱ በዚህ እንትን ስለምታምነኝ በቃ እንድጠፋባትም እንድዞር አሁን ይሄንን ያመለጡት ብኖር ኖሮ እንደማትለቀኝ በትክክል አውቃለሁ። አይሆንም ግን እሷ በሌለችበት ነው ተነስቼ ሽው ብዬ የጠፋሁት የወጣሁት። ለምን አንድም እዛ ወጣሁ ማለት ባለቤቴ እዛ ስለምታውቀው እዛ እየመጣ አታሰራኝም፣ ሰላምም አላገኝም። በቃ ያለኝ አማራጭ ሁሉንም ድስምስ አድርጎ የመጣው ይምጣ ብዬ ቆርጦ ብቻ መውጣትን ስለመረጥኩ በዛ መንገድ ነው ይሄንን። እና እሷም እግዚአብሔር ይመስገን ስትጨነቅ ነው እንጂ ማየት እንትን ቆይ ቅረብ እኔ አይ አይ ቆይ ሲመጣ አንዴ ለብቻዬ አይ የሚለው ነገር ደስተኛ ነው። ስመጣ ሰብስብ ብለን እኔ አራበኝ በበኩሌ ምናምን ካለም ደግሞ እቃ ላይ አስቀምጦልኝ ይሄዳሉ። ያችን እንግዲህ መቼም እንኳን ሰው ሰርቶ ይበላል እንኳን የተቀመጠ ተውና ያችን በልቼ ምን ብዬ።
ፍርፍር ሲሰሩ አይቼዎታለሁ፣ ሽሮ ሲሰሩ አይቼዎታለሁ። እዛ ላይ ሰብሰብ ብለው ደግሞ የሚያድሩትም ቤታችሁን ግለጽልኝ።
ኧረ
አሁን ተመልካቹም ራሱ feel እንዲያደርገው።
ቤታችን የሆነች ቆርቆሮ ቆርቆሮ ነገር ናት። ከዛ በሆነ ምንድነው በመከለያ ነገር ከሌላ ቤት ጋር እንትን ያለች የተከፈለች ነገር ናት እና
ኪራይ ናት።
ኪያ የኪራይ ቤት ናት።
ስንት ከፍልባታላችሁ?
1,500 በሚለው 1,800 እስከ ስቶቭ ነገር ምናምን ነገር።
የት አካባቢ ነው?
ከጣፎ አልፈሽ።
ጣፎ አልፋችሁ ነው።
ጣፎ አልፈሽ አዎ፣ 1,800 ነገር ትከፍይባታለሽ። ምጣድ የነሱ አለ እንትን የሚል ያኔ እኔ ብቻ ስለነበርኩኝ ግድም ማለት ይቺ ግን እዚህ ነው የምትቀመጠው አይነት እኔ ቅናሹን ነበር የፈለግኩት እና የዋጋ መቀነሱን ስለፈለግኩኝ ብርም ያው የሆነ እንትን የምለው ነገር አለ አይደል፣ plus ለራሴ ምናምን የሚባል ነገሮች አሉና ያቺ ነገር ስላለች ቅናሿን ነገር ስለምፈልግ እንትን አረኩኝ። ቅናሽ እንደዚህ ሳትጠይቅ ምናምን ነገር እንደ ድንገት ተገኘ። ግን ይቺ አለች ምናምን እንደዚህ ምናምን እንትን አሉኝ። አረ ችግር የለም mother ይቀመጥ እኔ አይነካኝም ፍራሽ ነው ያለኝ ምናምን ነገር አልኳቸው። እሺ ፍራሽና ልብሴን ይዤ ከዛ ሀገር ቀጥታ መጣው፣ ቀጥታ ወደዚህ ነው የገባሁት። ከዛ በኋላ በቃ እየተባለ እዛ ኑሮ ተጀመረ። በዚህ መሀል ላይ father ነው የመጣው።
የገቡት። ቅድም ስለ ፍቅር ህይወቱ አፈፍ አርኩ ምናምን እያለ ስትለኝ ነበረ። እስኪ ንገረኝ፣ አፈፍ ማድረግ የነበረው ceremony፣ ሽማግሌ መላኩ፣ ታገቢኛለሽ ወይ ጥያቄው ይኖራል። እሱ ነገሩን ንገረኝ። ያው መቼም እንደ እንትንም ይኖረዋል አደለ? በየአቅም የተዘጋጀ ነገር ይኖራል። እሱን አስታውሰን እስኪ።
እሺ፣ ከአፈፉ ልጀምር። አፈፍ ማድረግ ማለት እኔ ምናምን አለው የትዳር አጋርህ ወይ ደግሞ ይሄ እስከ መጨረሻሽ የምትጓዢውን ነገር መምረጥ አለብህ። በብዙ ቦታዎች ስለተማርኩኝ፣ አንዱ ከአባቴም ስለተማርኩኝ፣ ተረድተኸኛል። ሳገባ በፊት የነበረውና አሁን ላይ ያለበት situation አንድ አይደለም። ቅድምም ብዬህ ነበረ፣ የምታወርድ ከሆነ አትጠቅምህም። አንዳንድ ሰው ደግሞ ምን ይላል፣ ምንድነው ይሄ የሆነ ገንዘብ ይዘህ ወይ ደግሞ እንትን ብለህ እኮ ነው በኋላ ሴቱ ይመጣል ምናምን ነው። ሴቷ አይደለም፣ ሴት እኮ አልጠፋም፣ ግን ላንተ የምትሆነዋን ሴት on time ላታገኛት ትችላለህ። የኔ በዚህ ሰዓት ነው ያገኘኋት። ተረድተኸኛል። At this time የኔ ሴት ተገኘች፣ አብሬያት አድጋለሁ። እሷም አምናብኛለች፣ አብረን እንደምናድግ ተማምነናል። ገብቶሃል። በዛ ምክንያት አግኝቻታለሁ። ነገ ላላገኛት ትችላለች ልጅ። ብዙ ሴት አለ፣ ብዙ ሴት ልታገኝ ትችላለህ። ግን እቺን የመሰለች ሴት ግን ላላገኝ እችላለሁ። ያ ስለሆነ እሷም እንትን ማለቱን አብረው መጠቃለሉን ነገር ትፈልጋለች፣ አብሮ ማደጉን ትፈልጋለች ምናምን ምናምን ነገር። ከዛ ሽማግሌ ያው ግዴታ ቤተሰብ እንትን ማለት ስላለበት የሷ ቤተሰብ ምናምን ምናምን ነገር ሽማግሌ መላክ አለብኝ። ሽማግሌ እንትን አልኩኝ፣ ምንድነው ሽማግሌ ተላከ። Brother በ mother በኩል brother እና የሆነ እንዴት ነው ሰው ፈለጉና እዛው ብቻ ተላከ ሽማግሌ ነገር ማለት ነው ተባለ። እዛው አለቀ። እኔ ስራ ገብቼ ነበር የዛን ቀን ባይገርማችሁ፣ ስራ ገብቼ ምናምን ሜካፕ ምናምን እሷን እየሰራኋት ምናምን፣ ከዛ እንትን ካልመጣ ሽምግልናው እዛ ተቀምጦ ማለት እሱም መምጣት አለበት። ጸጉሬን አልተቆረጥኩም፣ ምንም ነገር አልተዘጋጀውም፣ ልብስ አልለበስኩም ምናምን ምናምን፣ እሱም መምጣት አለበት። አዎ።
የት ነበር? እዚህ ነው ወይስ እዛው?
ምኑ? አዎ።
እዚህ አዲስ አበባ?
አዎ፣ እዚሁ አዲስ አበባ ነው። እኔ እንትን ነኝ፣ መብራት ኃይል ነኝ፣ ስራ ቦታ እና መምጣት አለበት። እንዴ እኔ ስራ ላይ ነኝ እንዴት እመጣለሁ? በቃ ያው እነሱ ያሰቡት ነገር ስለነበረ በሰአቱ ከዛ okay እንደዛ ከሆነማ ምናምን ተባለ። ጓደኞቼ ነበሩ ወዲያው በቃ ተፍ ተፍ አሉ ምናምን ምናምን ነገር። ለክፉ ቀን ሲሆኑሽ ጓደኛ በቃ እኔ አመንኩባቸው የዛን ቀን። መኪና ያለውን በመኪናው፣ ፎቶግራፍ ያለውን በፎቶግራፉ እዛው ቤት ሆኖ ምናምን ምናምን ነገር በቃ ይሄ እንዴት ነው ማቀናጀቱ ምን ማለት ምናምን ደግሞ ይሄ እንዴት ነው አራት አምስት ነበሩ። በቃ እዛው እንትን አሉ ማለት እኔ ምንም ሳልጨናነቅ ከእጄ እንትን ብዬ ወዲያው እንትን ተብሎ 11 ሰዓት ደረስኩኝ። 11 ሰዓት ድረስ እንትን ተቀምጧል፣ ሽማግሌ ተቀምጧል። 5 ሰዓት ምናምን፣ 5 ሰዓት ተኩል 6 ሰዓት የገባ ሽማግሌ ማለት ነው። እዛ ተባለ ምን ተባለ ገባን ምናምን ነገር በቃ ይፈራረሙ ከተዋደዱኛ ምን አገባን ምናምን በክብር ሰጡኝ። እኔም በክብር እንግዲህ።
አባጭር ሽማግሌ በተላኩት ሽማግሌዎቹ እዛው እንድትፈራረሙ ህጋዊ ሰማንያችሁን እዛው ተፈራረማችሁ።
እዛው በቃ አዎ፣ እዛ ላይ አንድ
እንዴት እሷ እሺ ያለች?
ጉትቻው፣ አምባሩ፣ ምኑ ምኑ አለ። እሱን እሱን ነገር አለ።
ቀሚሱ፣ ቬሎ።
እኮ አልኩ አሁን ጓደኞች ያልኩ እዚህ ጋር ነው point ኣቸው አሁን የሚገቡት። 2000 ብር ሰጡኝ ለእንትን ይሄ ምንድን ነው ለልብስ ለመከራየት የእሷን ቀሚስና የኔን ከላይ ሰደርያ ነገር ለመከራየት ምናምን ነገር። ከዛ እዛ ጋር ተቀናጀ ነገሮች ምናምናም ነገር እንትን አለቃዬ ደግሞ እዚህ ትሰራ ጥፍሯን ይሄ በቃ ሙሉ እንትኑን እኛ ጋር ትጨርስ ምናምናም ነገር። እሷን በጣም ነው የምትወደኝ፣ እኔ በጣም ነው ማከብራት ምናምን ነገር። ከዛ እዛው አለቀ በቃ እያንዳንዱ ነገር ምናምን። እንደውም አንድ ከእሷ ጋር ማብራ መታለች እንደሚዜ ነገር ማለት ነው። እሷንም ምናምን በቃ ምንም እኔ ምንም ወጪ አላወጣውም በእሷ በኩል። እንደውም ማለት የሆነ እግዚአብሔር ሲወድ እንዴት ያስተካክልልህ የለ። ቀለበት ይዘና እባላለሁ፣ የኔ ቤት brother እንደዛ ይለኛል። እሷ ደግሞ ኧረ ቶሎ ና እዚህ ጋር ሽማግሌ እንትን እየተባለ ነው። ሁለት ቦታ ማለት ምንም እንትን አልተባለም ማየት ነገር የለም ምናምን። ያው እኛ ልጆች ነን፣ እኛ ምንም ሳናቅ ነው እዛ ጋር ነገሮች የሚሰመጣጠሩት ገብተዋል። ያቺ ነገር እንትን እኔ ሁለት ቦታ ብቻ ቀለበት እንፈልጋለን በቃ እዚህ የምትለው ነገር የለም። አሁን ከዛ ተባለ የሆነ ቦታ ላይ የሆነች እንትን ቤት ገባን፣ ኮስሞቲክስ ነገር ልክ ስናይ የሆነ እንትኖች ምናምን ነገር አላ ተንጠልጥላ ፍሬን ያዘና ወዲያ ምናምን ሮጬ ተሻግሬ ምናምን ነገር እንትን አልኩኝ። አየን ስንት እንደዚህ 2 ከ50 ምናምን አለች።
ስንት?
2 ከ50 ገዛን፣ ወዲያው ሰጣቸው።
ቀለበቱ ነው 2 ከ50?
ይህን ሱሪ ምናምን ገዝተው ምናምን አይመጡልኝ እነሱ ናቸው። እኔ ምንም ያረኩት ነገር አስጠበቦ ምናምን እኔ ምንም ያረኩት ታሪክ የለም። እኔ ስራ ላይ ነኝ እና እዛው መኪና ውስጥ ለበስኩኝ። እዛው ነገሮችን አምጥተውልኝ ነበረ ምናምን ነገር እዛው አመጣን። ቀለበቱን እዛው ተገዛ፣ ገባን። የኔን ግን አጣው። የኔ መሆን ያለበት ያው normal ኡ አይደል? Normal ልሙጥ አይደል? ልሙጥ የለም። ብንወጣ ብንወርድ በቃ የለም። እሁድም ቀን ስለነበረ ዝግ ነው አብዛኛው የእንትን ቤቶች ዝግ ናቸው። እና እንደ ድንገት ነው ይህንን የሚያገኘ ነው። የእሷ ግን ያምራል በእውነት እንዳታወልቂው።
2 ከ50 ስትል 2500 ብር ነው።
ኧረ 250።
250 ብር። እሺ።
የትኛው እንደሆነ አወቅኩ።
ሲጀመር እኔ እኮ እዚህ ውስጥ እኮ ምንም ነገር አልያዝኩም እኮ ሲጀመር። ለምን አወጣጤ እኔ ለስራ ነው። ስለዚህ
የሱዳኑ ወርቅ ነው።
አዎ፣ 2 ከ50።
ድርሃም ማለት ነው እንጂ እንትን ድርሃም ነው። እሺ ያዝልኝ ይቺን ነገር።
እሺ።
እና የኔ ገባው ልክ እና በቃ ችግር የለም ምናምን ተባለ።
ያንተስ?
Brother አወለቀና ምናምን ነገር ቁጭ አረጋት ማለት ነው። ይሄ ለጓደኛ የለም ለጓደኛዬ ነው ቀለበቱን አሁን እንዲህ የሚሰጠው፣ የኔ እንዲከለልና እንዲያስቀምጥን የእሱን ደግሞ brother እዛ ጋር ሄደና ዝም ብሎ በሸሉ ተቀብሎ ነገር አስቀምጠ።
ከዛ ታላቅህ ነው?
እ?
ታላቅህ ነው?
አዎ፣ ታላቄ ነው። ለ father የመጀመሪያ ልጅ ለ mother የመጨረሻ ልጅ ነኝ።
አንተ ለ father
እኔ። ለ father የመጀመሪያ ለ mother የመጨረሻ ልጅ።
ስለዚህ አንተ በእናትህ ነው።
በእናቴ ታላቅ ናቸው እንዳል ሁሉም ማለት ነው። እና adjust አደረገ። የሚገርም ሰው ነው እሱም። በዚሁ አጋጣሚ አመሰግናለሁ በእውነት። እሱ ነው እንደውም አንዳንድ ነገሮች እንትን ያደረገው ምናምናም ነገር። እንደዛ ሲባል ልክ እንዴት ነው እሱ ቤት ላይ በቃ ሚስቱን እንትን ብሎ ደውሎ በቃ እንዲማ እንዲህ ከተባለማ ምናምን ብሎ በቃ ይሄ የችኩላ እንትን የለም እልፍ እልፍ ነገር በቃ ተደረገ። ግን ሲያምር በቃ እንዴት ይሄ ያልታሰበ ነገር ሲያምርልሽ የለም እኔም ደስ አለኝ። በቃ በዚህ ከገላገላችኝ ነው።
ስለዚህ በወንድምህ ቀለበት።
አዎ ወንድሜ ቀለበት ሰጠኝ። እንዲህ ላለው እንደውም የሆነ የሆነ ቦታ ላይ ፎቶ ላይ እሰጥሃለሁ፣ አሳይሃለሁ። እንዲህ ላለው ትወልቃለች ማለት እንዲህ ካላልኩኝ ስፈርም ራሱ እንዲህ ብላ እዚህ ደርሳለች።
እና እንዲህ ብያለሁ፣ እንዲህ ካላልሽ
ደገፍ ታኮ።
አንዳንድ ቦታ ላይ እንዲህ ነኝ በቃ፣ የሆነ እጄ እንደዚህ የሆነ አለ አይደል፣ ይሄ እንዲይዘው እንዲደግፈው እንዲህ ነገር አረጋታለሁ።
ታኮ ነገር አድርገህበት።
ወይ እኮ ከስር እንትን ቢያደርጉልኝ አሪፍ ነው።
በጣም ደስ ይላል። በጣም ደስ ይላል።
የእሷ እንትን ቢሆን የእሷ እንትን ነው ይሄ የሚሰፋ ነገር ነው።
ስሟ ማን ነው?
ቃል።
ቃል ኪዳን ነው።
የኔ ፍቅር ቃል።
የሚገርም ነው። አንዳንድ ጊዜ እዛ ላይ ቲክቶክ ላይ ለራሱ እሷን ሁሉ ይመክሯታል አይደለ? ቶሎ በይ፣ ወንድ ልጅ ብር ከሌለው ነው ምንድን ነው የሚለው? አላስኮበለሉብህም?
ኧረ በለው፣ ኧረ ስነ ስርዓት እባካችሁ እንዲ ልኖርበት።
ደስ ይላል። አይ የአብርሃምና የሳራ ያድርገው። እንጠቅልለው ጋሼ፣ እርስዎ መነሻ ታሪኮ ነው የዛሬ የዚህ ፕሮግራም። ደግሞ ደስ ይበሎ፣ ልጆም እንደዚህ አስተዋይ፣ እረ ልጅ ገመዱ ነው የሚባለው፣ ያስራል። በእርግጥ እረ ልጅ ገመዱ የተባለበት አውድ ቢለያዩም ያገናኛል ነው። እረ ልጅ ገመዱ፣ እረ ልጅ ማሰሪያው፣ እረ ልጅ ገመዱ ምን ያገናኛል? ርቀው ቢሄዱ የሚል ነገር አባባል አለ። ግን እንዲህ ደግሞ ስክን ብለው የአባዬ የትም አትሂድ ብሎ ልጅ መክሮ አባትን ሲያስቀምጥ ደግሞ ሌላ መጽናኛ ነው አደለ? ለዚህ ወግ ማዕረግ በቅቷል። አቅም እያነሰው እያጠረውም ቢሆን ማለት ነው። ይሄን ቪዲዮ ኢትዮጵያውያን ተመልካቾቻችን ሲያዩ የአማርኛ የሚሰሙ ሁሉ፣ በእርግጥ የግድ ኢትዮጵያውያን ብቻ አይደለም፣ አማርኛ የሚሰማና ፕሮግራማችንን የወደደ ሁሉ ያየዋል። እንዲያው እኒህን አባት እንዲህ ሲመጡ እንዲህ ሲነግሩን ሚዲያ ላይ ከማስተማሩ ባለፈ ከኒህ አባት የሆነ ነገር ምርቃት ምንም ማግኘት እፈልጋለሁ የሚል ሰው ሊኖር እንደሚችል እገምታለሁ። በምን መንገድ ነው እንዲያው የተወሰነ እናግዞ ቢሉ በስራ ነው? በምንድን ነው እርስዎ ሀሳቡ?
እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል። በዱባይ ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል። በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ ደግሞ የኢትዮጵያ የባህል ትርኢት አለ። ቁንጅና ውድድሩ ባፈር ሲሆን አንድ ያጣላል መጎራረሱ። እነ ሸዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣ እዮሃ አበባዬ አስቱዬ ፍልቅልቋ፣ የቀረብኝ ከዚች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም። በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል። ዱባይ ተሄዶ ሸመታ ግድ ይላል። ይቻላል። ሁለት ሻንጣ ጢም እስኪል ይፈቀዳል። ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ። በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል። ለሁሉም መረጃ ለሲምባ ትራቭል ደውሉ 0116 62 29 22፣ 0988 38 38 38፣ በአማራጭ 0953 44 40 00። እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ ከሲምባ ጋር።
እኔ ለእውነቱ ከሆነ ህይወቴ በሙሉ ያለፈው በስራ ነው። ከስራ ወደ ቤት፣ ከቤት ወደ ስራ፣ ከስራ ወደ ቤት። እንደውም አሁን ቁጭ ስል እንደውም ድክም የማለት ነገር ለካ መወዛወዝ መንቀሳቀስ ውጤት አለው እንደ የሚለው ነገር ዛሬ ራሱ ስንመጣ እያወራሁት ነው። እንደው አንተ አርጅተሃል እኮ ጋሽ ጌታነህ እያልኩህ አይደለም ወይ እያለ ይቀልድብኛል። አይ አሁን እውነትም እያመንኩ ነው። እኔ እንደው እግዚአብሔር ብሎ እንደው ትንሽ ነገር እንደው ውዬበት ምገባ በእግዚአብሔር ቢረዳኝ እሱ ነው። በፊት በእውነት በጣም ወዲህ አሁን ቁጭ ስል ሰውነቴ ጭራሽ ስርስር አለ። እኔ ቢልልኝ እንደው የምውልበትን ባገኝ ትልቅ ደስተኛ ነኝ።
በሸፍነቶ ማለት ነው።
አዎ በሸፍነትም እንደ ባለቅነት እንኳን ከእንግዲህ ምክንያቱም መጥፎ በሽታ አለኝ። እኔ ምን መጥፎ በሽታ ስል ይሄ ደም ግፊት አለብኝ። ጭቅጭቁ ከልጅ ጋርም ከምን ጋርም መሯሯጡ ኃላፊነት ከባድ ነው።
ኃላፊነት ከባድ ነው። ምክንያቱም ባሳለፍኳቸው ወቅቶች ውስጥ ተኝቼ ሁሉ እንትን ጠፍቷል፣ የዚህ ማሽን ጠፍቷል፣ የዚህ ቺፕሱ ጠፍቷል፣ ግሪሉ ይሄ ጠፍቷል። ሰርቶ መግባት ሰላም ነው። ተነስቼ አንዳንዴ ተጠራጥሬ ገብቼ እንደ መብራት አብርቼ እንደገና check አድርጌ የምተኛበት አለ። ለምን እዛ ነው በሳምንት ነው የምወጣው። ረጅም ሰዓት ነበር በመጨረሻ አመት ላይ የምሰራው ረጅም ሰዓት ነው። ጠዋት ሌሊት 10 ሰዓቴ መደበኛ አነሳሴ ነው ከሌሊቱ ማለት ነው። ለምን ከስሬ ያሉ ናቸው እንጂ ከእኔ በላይ የሉም። Arrange ቶሎ ቶሎ አድርጌ ጠዋት የሚገቡት አርፍደውም ስለሆነ ድንገት እንግዳ ጠዋት ቢመጣ ስንት ነገር ከፍሪጅ የሚወጣ አለ፣ የሚቆይ አለ፣ እቃን ማስተካከል አለ፣ ከታችኛው ፍሪጅ ወደ ላይኛው የሚመጣ አለ። ያንን ለማስተካከል ራሱ ጊዜ ያስፈልጋል። እንግዳውን ቁጭ ብለን አንጠብቅም። ስለዚህ በመጣበት እንግዳ ጠዋትም ይምጣ አርፍዶም ይምጣ በእኛ በኩል የተወሰነ ነገር ready አድርገን ነው አዘጋጅተን ነው የምንጠብቀው። እንደመጣ ገና እንክተፍ ገና እንዲህ እናድርግ የለም። Mise en place ይስተካከላል። በ mise en place ነው እንትን የምንለው። ስለዚህ ያ ሰውነቴን እኔን ጥሩ አድርጎኝ ነበረ። እንደ ልቤም ለእውነቱ ከሆነ እንደው ሆቴል እንግዲህ መቼም ሙያችሁም ባይሆንም ሳስበው ሆቴል ውስጥ ረጅም ሰዓት ያሳለፍኩት by stand ሰው ቆሞ ሲሰራ ነው የምናውቀው። ያሳለፍኩትም በዛ ህይወት ነው። አሁን ባለሁበት ግን የእኛ አለቃ የዋህነትን በመሆን ወንበር ይሰበሰብና ልጆቹን ቁጭ ብለው እንዲሰሩ፣ እኔ ደግሞ ያንን አልፈቅድም ነበር። ስለሆነ ልጆቹ ቁጭ ብለው ሲከትፉ እኔ ቆሜ ነው የምከትፈው ያን እስከሚያልቅም ምናምን ሁሉ ነገር። እና ያ ነገር በፊት እግሬ ያብጥ ነበር። እኔ ምን ነበር የምለው እንግዲህ ያኔ ይሄ ደም ግፊቱ ስላለ ጥሩ አይደለም የሚለው ነገር ስላለብኝ ያችን ነበር። ይሄንን ስራ አቁሜ ዞር ስል እኔ ስንት ቀንም አልሆነንም ሙልጭ ብሎ ነው የወረደልኝ ይሄ እብጠቱ ምኑ ምኑ። እና ቢሆን እግዚአብሔር ቢፈቅድ እንደው እግዚአብሔር ውዬበት ምገባበት ከጭንቅላት መበጥበጥም ከማሀሳብም ከምንም ከምንም።
አሁን በመጣበት ባረፈበት time ላይ ተነስቶ ድጋሚ ይተኛል። ማለት ያ ሶስት shift ይሰራል ስለ የነበረው እንትን አለ አይደል? ይህ ሰዓት ሳታውቅ መዝምዞ መዝምዞ ያደክምሽ ያደክምሽና የሆነ time ላይ ቀጥ ያደርግሻል። እኔ ከዛ ያኔ ይዤው ስመጣ እኔ ነገ paralyzed ሆነህ ምን ሆነህ አቅም የለኝም፣ የዛ ፋይናንሹም እንትኑም የለኝ፣ እንትኑም ሊኖረኝ አይችልም። የዛኔ አሁን ነው ወይ አብደህ ወይ አንዳንዴ መንገድ ላይ father ኦች ወይ ደግሞ የሆነ እኛ ጋር ሊለምኑ ምናምን የኔ ቢጤዎች ምናምን ሲመጡ እንዲህ እኮ ሊሆን ይችላል የሆነ ቀን ምናምን የሚባል ነገር አለ። ገብቶሃል? ያቺ ነገር እንዳትሆን ነው እኔ ጋር ይዤው ስመጣም። ግን የድካሙን ድካም እኔ ነው ያየሁለት። ማለት የሆነ time ስደውል ምናምን አለ ምናምን ብዬ ልክ እንትን ስል ምናምን ተኝቷል ወይ ምናምን ብሎ ሲነሳ ምናምን አይ ትንሽ እኮ ጋደም ብዬ ምናምን የእረፍት ቀኔም አየዋለሁ። ገብቶሻል? እና የሆነ ይሄ እንዴት ነው በስራ እንትን በጣም ይሄ እንትኑ የተበዘበዘ ሰው ታውቃለህ? Like አዎ።
በስራ ብዛት። አንተ በተለየ በራስህ መቋቋም ልሰራ ያሰብከው ያልከው ፕሮጀክት አለ? ከቅጥሩ ወጥተህ?
እኔ እንትን ብል ብዙ ነገር ላስብ እችላለሁ። ማለት ይሄ
አሁን አሁን ልትጀምር አይደለም።
አሁን እንደው አድርግ ብትባል የሆነ ነገር ቢሆን ለራስ ብቻ ሳይሆን ጋሼን እኮ ለመንከባከብ ነው እንጂ አንተማ ገና ወጣት ነህ፣ የራስ የሆነ ህይወት አለ።
አሁን ልትጀምር
ግን እሳቸውን ለማሳረፍ መፍትሄ አንተን እንደ መፍትሄ ለማድረግ ማለት ነው።
እኔ ብር ባገኝና ለሱም ይሄ እሱ የሚሰራው ሆኖ ምናምን እንትን like ዶሮ ነገር እንትን ማለት ይቺ አይነት ነገሮች አለ አይደል?
ማርባት።
ማርባትም እንቁላልም ነገሮች ግን እውቀት ይፈልጋል። ያቺን እውቀት የማገኝበት place ኖሮ ገንዘብ ባገኝ እንትን ብል ያቺን ነገር ለእሱም እረፍት ነው። እዛው ግቢ ውስጥ እንትን እያደረገ እዛው አይነት ነገር አለ አይደል?
ምናምን የሚሆንበት situation ቢፈጠር።
የዶሮና የእንቁላል እርባታ ማለት ነው።
Like እንደዛ። በእኔ በኩል ደግሞ ከመጣሽ ደግሞ like makeup ኦች፣ eyelash ኦች ነገር እንዲህ የምሰራበት እንትኖች ባገኝ፣ ከስራ ውጭ ገብቶሻል አይነት ነገሮች እንትን ብል።
በ part time ማለት ነው።
Part time፣ ጠዋት ከስራ በፊት፣ ከምንድን ነው ማታ ከስራ በኋላ የእረፍት ቀኖች ምናምን ነገር እንደዚህ አይነት እንትኖች እንትን ቢሉ ያግዘናል። ተረድተሽኛል?
በጣም አሪፍ። ስለዚህ አንተን contact እንዲያደርጉ ስልክህን ከስር እናስቀምጥ ያንተን።
ትክክል።
የጋሼ account ስልክ ቁጥር አለውት አይደለ? የባንክ account ቪዲዮ ላይ እናርገው።
ባንክ account እኔ እሱን
አይ ፈቃዶትን ማለት ነው። ቪዲዮ ላይ እናርገው ወይ ብዬ ማለት ነው። በጣም ነው የምናመሰግነው። ታሪኮ የአባትና ልጅ ፍቅርርባችሁ ልጅ ለአባት የሆነው በጣም ደስ ይላል። የሚሉት ነገር አለ የሚያጠቃልሉት፣ እንዲያው የሚያስተላልፉት መልእክት?
እኔ በእርግጥ ይሄ ነው ብዬ ማውራትም በትክክል ባላውቀውም መልካም ነው። ብቻ ለእውነቱ ከሆነ የኢትዮጵያ ሕዝብ ጥሩ ሕዝብ ነው። ድሮ ሰው ሲደርስበት ነው ሁሉን ነገር የሚረዳው። አላቃትም፣ አታቀኝም። አንድ እንዲሁ የተባረከች እንደው ታሪኳን ስታወራ ሰምቻለሁ። እሷ ውጭ ነው የምትኖረው እና እንዲህ ብር ተልኮልሃል እንደዚህ ብሎ ማ እንደዚህ እንዲህ ማ ያቺ አንድ ቀን ታሪክ ስታወራልኝ የነበረው ወንድሟ እዚህ አዲስ አበባ ውስጥ ይኖራል፣ እሷ ውጭ ነች። ወንድሟ የሚረዳም ነው እንዳወራ እንደ ጆሮዬ እንደሰማው፣ ግን የእሳቸው ብላ ዘንድ እንዴ የወንድሟ እኔ በልጬ ለኔ እውነቴን ነው ለኔ እሱ ፈጣሪ እንግዲህ እኔ ምን ምለው ነገር አለኝ? እግዚአብሔር ይስጥልኝ። ለምን ወንድሟ ሙያ እንዲማር ምን እንዲል ብዙ ነገር አንተ የአባት ጉጉት ስላለህ የአንተን የኔ ወንድም እንደዚህ ያለ ብላ እያወራች እሰማ ነበረ። ግን ለአንተ ለምን ይሄንን ብር ልካላ ያለች ብሎ እሱ ሲነግረኝ
የ father ነገር አደራ ምናምን ሁላ ትላለች።
ለእውነት
ማለት contact እያደረገች ነገር የለም ነገር።
እንደው ሲያገባ ሁሉ ምንድን ነው አዎ እና እንዲህ አይነት
እንዲህ አይነት ሰው አለ። እሷን ለማመስገንም ነው።
አዎን ለእውነቱ
እናመሰግናታለን። እሷን ደግሞ በተለየ በዚህኛው ቪዲዮ አይታው እርስዎን ታሪኮ በጣም ይገርማል በርቱ ለማለት ቢያግዙልን ደግሞ ደስ ይለናል። እኛም እናመሰግናቸዋለን።
እውነት ነው።
የአባት ምርቃቱም ይደርሳቸዋል።
እውነት ነው። እውነት ነው።
አባትና ልጅ ዳንኤል ጌታነህ በሰላም እንደመጣችሁልን በሰላም ግቡልን ለማለት ነው።
እግዚአብሔር ይስጥልን።
እናመሰግናለን።
እናመሰግናለን። እኛም እናመሰግናለን።
ቁም ነገር አህመድ በሰላም ግቢ።
አመሰግናለሁ።